የቆላሳይስን መጽሐፍ Supremacy of Christ ማለትም የኢየሱስ ክርስቶስ ልዕልናው ልዕቀቱ በዚህ መጽሐፍ ላይ እንዴት እንደሚታይ ለመመልከት ነው ይሄ ፕሮግራም የተዘጋጀው። ከኔ ጋር የምንመለከተው ሀሳብ ያው introduction ኑን ነው፣ የመጽሐፉን የኋላ ታሪኩን ማለት ጸሐፊው፣ የመልእክቱ ተቀባዮች፣ purpose ኡ ምንድን ነበር፣ ይሄ መጽሐፍ ይሄ መልእክት አራቱ ምዕራፎች የተጻፉበት የሚለውንና ምዕራፍ 1 ላይ የተወሰኑ ሀሳቦችን ዛሬን አሁን ጠዋትና ከሰዓት አብረን እንመለከታለን። ከዛ በኋላ ከወንድማችን ዶክተር ማሙሻ ጋር ደግሞ ነገና ከነገ ወዲያ አይደለም እስከ 23 ድረስ ከእሱ ጋር ደግሞ የሚቀጥሉትን ሀሳቦች ብዙውን ሀሳብ ከእሱ ጋር እንደምትመለከቱት ነው ተስፋ የማደርገው። ግን እኔም ደግሞ ያው የኔን part እንደዛ ነው የተከፋፈልነው ከማሙሻ ጋር። ስለዚህ እኔም cover የማደርገውን ሀሳብ ደግሞ አነሳለሁ ማለት ነው። ያው የሐዋርያው የጳውሎስ መልእክት ወደ ቆላሳይስ ሰዎች ይላል። ይሄ ለአንዲት አጥቢያ ቤተክርስቲያን የተጻፈ መልእክት እንደሆነ ያው ከላይ ካለው እንትን መመልከት እንችላለን። ምዕራፍ 1 ቁጥር 1 እና ቁጥር 2ም ላይ ጸሐፊው ራሱን ገልጿል። አብረውት ያሉትም ሰዎች በተለይ ጢሞቴዎስ ተጠቅሷል። የመልእክቱ ተቀባዮች በቆላሳይስ ስለሚኖሩ ቅዱሳንና በክርስቶስ ለታመኑ ወንድሞች ስለሚል እንደ pastoral letters እንደሚባለው አሁን እንደ ጢሞቴዎስ እንደ ፊልሞና አይነት አይደለም። ለአንድ ግለሰብ የተጻፈ መልእክት አይደለም። አጥቢያ ቤተክርስቲያን ናት ይቺ መልእክት የተጻፈላትና ያቺ አጥቢያ ቤተክርስቲያንና ጸሐፊው ያላቸው ግንኙነት ምን ይመስላል፣ እንዴት exist አደረገች ይቺ church ራሷ የሚለውንም መመልከት ተገቢ ነው። በተለይ ይሄ formal እና informal በሆነ መንገድ እግዚአብሔር በቤተክርስቲያን ተከላ ላይ ያለውን አሰራር ማወቅ ለዩኒቨርሲቲ ተማሪ በጣም ወሳኝ ነው ብዬ አስባለሁ። በጣም ስለሚገናኝ ከእናንተ አኗኗር ጋር በጣም travel ስለምታደርጉ ማለት አነሳዋለሁ በኋላ። ለዚህ ብላችሁ ላይሆን ይችላል የምትንቀሳቀሱት ከቦታ ቦታ፣ ከዚህ ከተማ ሌላ ከተማ፣ ከዚህ ሀገር ወደ ሌላ ሀገር የምትንቀሳቀሱት የተሻለ ስራ ለማግኘት፣ የተሻለ ትምህርት ለማግኘት ሊሆን ይችላል። እሱ የኛ ምክንያት ነው። እግዚአብሔር ግን ከዛ ባለፈም ምክንያት ሰዎችን እያንቀሳቀሰ እንዴት እንደሚጠቀምባቸው እንዴት እንደሚሰራባቸው ልንረዳ ከምንችልባቸው መጽሐፎች አንዱ የቆላሳይስ መልእክት የተተከለችበት ቸርቿ የተተከለችበት መንገድ informal ነው ማለት እችላለሁ። የሆነ አንድ ሚስዮናዊ ከሆነ ከነባር church ከ mother church ተልኮ ምናምን አይደለም። እንደሱ ምንም ክፍሉ አይነግረንም። የተቀረውም የመጽሐፍ ቅዱስ ክፍል ስለዚች church እንደዚህ formal በሆነ መንገድ አንድ ሚሽነሪ ከሆነ ከተማ ልከን ምናምን የሚል ነገር የለውም እና እኔ ይገርመኝ እንደዚህም እግዚአብሔር ይሰራል ማለት ነው እንድል ያደርገኛል። እኔ የኔን ኑሮ ለማሻሻል በተንቀሳቀስኩት እንዴት አድርጎ ነው እግዚአብሔር በዚህ እንትን ውስጥ የእሱን ዓላማ የሚያስፈጽመው እያልኩ ከምደነቅባቸው ነገሮች አንዱ ይሄ እግዚአብሔር የቤተክርስቲያን ተከላ ላይ ያለው የእግዚአብሔር አሰራር ነው። ስለዚህ ይቺ ቤተክርስቲያን የቆላሳይስ ቤተክርስቲያን ቆላሳይስ በምትባል ከተማ ያሉ ወንድሞች ወይንም ቅዱሳን አማኞች የተሰበሰቡባት ናት። ጳውሎስ በአይን ላላያቸው ሰዎች መልእክት ሲጽፍ አንዱ ይሄኛው ነው። የሮሜን ታውቃላችሁ፣ ሄዶ አላያቸውም። ልመጣ ላያችሁ ፈልጋለሁኝ፣ ከዚህ በፊት ሞክሬ አልቻልኩኝም፣ አሁን ግን ተስፋ አደርጋለሁ እንደምመጣ እንደማያችሁ እያለ ነው ያንን ሁሉ 16 ምዕራፍ የጻፈው ለሮሜ ቤተክርስቲያን። ግን አላያቸውም፣ አይቷቸው አያውቅም። ልክ እንደዚሁ የቆላሳይስ ቤተክርስቲያንንም ጳውሎስ አልሄደም፣ አልተከላትም ቤተክርስቲያኒቷን። በምን authority ነው ታዲያ ይህንን አራት ምዕራፍ የሚጽፈው ከተባለ ማንነቱን ምዕራፍ 1 ቁጥር 1 ላይ ስለሚገልጽ ሐዋርያ ሊሆን የተጠራ በእግዚአብሔር ፈቃድ ሐዋርያ ሊሆን የተጠራ ብሎ ስለሚናገር ይሄ ሐዋርያ ሐዋርያዊ መልእክትም መጻፍ ይችላል። Plant የተደረገ church ንም እንደ body of Christ ተመልክቶ pastoral service ም ሊሰጣቸው ይችላል ይሄ ሰው። ስለዚህ እሱ አልተከላትም ይህች ቤተክርስቲያን። ታዲያ ከየት መጣች ስንል ኤጳፍራ የሚባል ሰው ምዕራፍ 1 ቁጥር 7 መመልከት ትችላላችሁ። ከተወደደ ከእኛም ጋር አብሮ ባሪያ ከሆነው ከኤጳፍራ እንዲህ ተማራችሁ። እሱ ነው መጥቶ አሁንም የቸርቿን ሁኔታ ሪፖርት ያደረገለት ለጳውሎስ እና ኤጳፍራ ነው በ church plantation ላይ active ሆኖ ከዚች ቤተክርስቲያን ጋር የሚታወቀው። ወደ ምዕራፍ 4 ቁጥር 12 ላይ ስትሄዱ ስሙን እንደገና ሲጠቅሰው እናያለን። በጣም የሚወደው አገልጋይ ነው ጳውሎስ። ኤጳፍራን በጣም ይወደዋል፣ በጣም trust ያደርገዋል፣ ይመሰክርለታልም። ታውቃላችሁ ጳውሎስ ዝም ብሎ ይሄ ቀሽም ለሆነው ሁሉ በትክክል የወንጌልን እንትን ለማይሰራ ሁሉ የሚመሰክር ሰው አይደለም። በጣም ጠንካራ አቋም ያለው ሰው ነው። አንዳንዴ አፍረንም ይሉኝታ ይዞንም recommend እናደርጋለን አደለ? እንዴት ነው ግን እንትና በጣም በጣም ጥሩ ሰው፣ ኧረ እባክህ በኋላ ጥሩ ሰው ብለኝ ታዲያ ምን ሲያበላሽ ማለት ነው።
ታዲያ መጥፎ ሰው ነው እንድል ትፈልግ ነበረ? መቼስ ምን እንግዲህ መጥፎ ሰው ነው አይባልም ምናምን እንላለን። ጳውሎስ አሁን ኤጳፍራን እንደዚህ ሲመሰክርለት የተወደደ ወንድም ከኛ ጋር አብሮ የጌታ ኢየሱስ ክርስቶስ ወንጌል አገልጋይ ባሪያ ሲለው ስለሆነ ነው። በትክክል ስለሆነ ነው ይሄ ሰው። ያንን bold ነቱን እንዳንረሳ ማለት ነው። ጳውሎስ ሲመሰክርላችሁም ሲነቅፍም በጣም በጣም critical ነው። በቃ የማይሆን ነገር ከተመለከተ እነዚህ የራሳቸውን ነው የሚፈልጉት ይላል። አንድ ልጅ አውቃለሁ የራሱን የማይፈልግ፣ ለእናንተ የሚጸልይ፣ ለእናንተ የሚተጋ፣ በቃ ሁሌ ስለ እናንተ የሚያለቅስ ብሎ ስለ ጢሞቴዎስ ሲመሰክርለት እናውቃለን በፊልጵስዩስ መልእክቱ ላይ። ለብዙዎች እንደዚህ እንትን አያደርግም። እሱ እያየ አብሮ በተለይ መከራውን፣ ስደቱን፣ ምኑን አብሮ ከተመለከተ በኋላ አይቷቸው ነው ይሄ በትክክል የቆረጠ ሰው ነው፣ በትክክል የወንጌል ነገር የነካው የገባው ሰው ነው ብሎ ይመሰክርለታል ለዛ ሰው። እጥፍ እጥፍ ሲሉ ግን ከባርናባስ ጋር የተጣሉበትን ነገር እንዳትረሱ፣ በማርቆስ ጉዳይ ማለት ነው። በመጀመሪያው ሚስዮናዊ አገልግሎት አብሮ ሄደና ከመንገድ እጥፍ ብሎ ተመለሰ። በሁለተኛው ዙር አብረን እንሂድ ሲባል አልወስደውም እሱን ልጅ አለ። ባርናባስ ደግሞ ምንድን ነው፣ ለምንድን ነው የማንወስደው? በቃ አልወስደውም፣ የሚረባም አይደለም። ለምን ባለፈው ከመንገድ አልተመለሰም? ታዲያ ባለፈው የተመለሰ በአሁንም ይመለሳል ያለው ማን ነው? በቃ አትጨቃጨቀኝ፣ አልወስደውም። እኔ ደግሞ ወስደዋለሁ። መውሰድ ትችላለህ ተባብለዋል። አላነበባችሁት ከሆነ ሐዋርያት ሥራ ምዕራፍ 13 ላይ መመልከት ትችላላችሁ። ተባብለዋል እስከዚህ ድረስ ግን personal agenda አይደለም ያጣላቸው፣ እንደምታውቁት የወንጌል ጉዳይ ነው። እንደተጣሉ ቀሩ የሚሉ ሰዎች ካሉ ደግሞ እንደተጣሉ አልቀሩም። ማርቆስን ለአገልግሎት ስለሚጠቅመኝ ላክልኝ ብሎ ደግሞ በመልእክት ውስጥ ደግሞ እንደገና ሲያነሳው እናያለን። ስለዚህ ምንም የግል አጀንዳ ኖሮት አይደለም። ሲያደንቅም ሲነቅፍም ከወንጌል ጋር በተያያዘ ነው ይሄ ሰው። ስለዚህ ኤጳፍራ የጌታ ኢየሱስ ክርስቶስ እውነተኛ የወንጌል አገልጋይ ባሪያ እንደሆነ ጳውሎስ ይመሰክርለታል። እና ኤጳፍራ ኤፌሶን፣ ጳውሎስ ኤፌሶን እያለ ሊገለገል የመጣ አንድ ሰው ነው። እንዴት ተለወጠ አናቅም። ምናልባት በጳውሎስ አገልግሎት ኤፌሶን በጣም የተቀመጠው ጳውሎስ 3 ዓመት አካባቢ ስለተቀመጠ፣ ኤፌሶን በ2 ዓመት ተኩል ወይም 3 ዓመት አካባቢ ስለተቀመጠ በዛ ቆይታው ከነካቸው፣ ወንጌሉ ከነካቸው ሰዎች መካከል አንዱ ኤጳፍራ ነው ተብሎ ይታመናል። ስለዚህ ይሄ ኤጳፍራ originally ከቆላሳይስ ከተማ የመጣ ይሁን በኋላ በሆነ በወንጌል ሸክም ነዋሪነቱ ወይም ትውልዱ ኤፌሶን ሆኖ move ያደረገ ሰው ይሁን ብዙ አናውቅም። ግን በጳውሎስ የወንጌል አገልግሎት የተነካ የተለወጠ ሰው ይመስላል። Contact አላቸው ከጳውሎስ ጋር። ባለፈው ልኬህ ነበረ ሪፖርት አድርግልኝ ምናምን ሲለው አናይም ጳውሎስ። ሄዶ ግን ያቺን ህብረት እንደመሰረታት፣ ከሱ ነው ተማራችሁ የሚለው፣ ከሱ እንደተማራችሁት ስለሚል ሄዶ እንዳገለገላቸው እናውቃለን። በኋላ ከጥቂት ጊዜ ቆይታ በኋላ ደግሞ ተመልሶ መጥቶ ጳውሎስን ሊጎበኘው ሊጠይቀው ሲመጣ እስር ቤት ነው ያለው ጳውሎስ። ከእስር ቤት ከተጻፉ መልእክቶች አንዱ የቆላሳይስ መልእክት እንደሆነ እናውቃለን። ስለዚህ እስር ቤት መጥቶ ሲያወራለት ቆላሳይስ የምትባል ከተማ ይለዋል። አያውቃትም። ለሎዶቅያ ቅርብ ናት። የተወሰኑ ከተሞች አሉ እዛ አካባቢ እና ለዛ ቅርብ ናት። ከኤፌሶን ትንሽ ራቅ ትላለች። ስለዚህ እዛ ስላለ movement ያወራለታል። ይገርምሃል፣ ይሄ ያኔ ኤፌሶን አንተ ስታስተምርና ስታገለግል የነካን ወንጌል ኃይለኛ ነው አለው። እንዴት እንዴ? እኔ ቆላሳይስ የምትባል ከተማ ሄጄ ህብረት አለች እዛ ማገለግላት ህብረት። ኧረ እባክህ አዎ። እንደው ምን ይመስላል? እንዴት ናቸው? ምንድን ነው የሰበካቸው ለመሆኑ? አንተ የሰበከውን ነው የሰበኩት። ምን እኮ ምን? ያው ኃጢአተኝነታቸውን ነገርኳቸው። እሺ አመኑህ? አዎ። ተቀበሉ ኃጢአተኝነታቸውን? አዎ። ምክንያቱም ወንጌል ከዛ ስለሚጀምር ከመጸጸት ነው የሚጀምረው። የወንጌል እውነት ለሰው ሊገባው ሲል መጀመሪያ ኃጢአተኝነቱን ነው admit ማድረግ ያለበት ያ ሰው። አለበለዚያ ጌታ ምን እንዳደረገለት በምን ምን ሊያቅ ነው በኋላ። አንዳንዴ ከዚህ ስለማይጀምር ወንጌል በጣም ይንሻፈፍና አስቸጋሪ የሆነ ነገር ውስጥ እንገባለን። መጀመሪያ ጌታ ኢየሱስ ክርስቶስ ንስሐ ግቡ ብሎ ነው ወንጌል መስበክ የጀመረው። ስለዚህ ንስሐ የሚገባ ሰው ኃጢአተኛ የሆነ ሰው ነው፣ ያጠፋ ሰው ነው፣ ከእግዚአብሔር ጋር የተጣላ ሰው ነው። ስለዚህ እንደዛ አድርጌ ነግሬያቸው ብቸኛ መድኃኒት ክርስቶስ እንደሆነ ነግሬያቸው አምነው፣ የሚገርምህ ልክ አንተ ኤፌሶን ስታገለግል ደግሞ እንደመሰከርክልን ሌሎች ሌሎች ከተሞችም እያገለገልክ እያለ ሰው ተለወጠ አላልከንም? አዎ፣ እኔም አየሁት እዛ ከተማ። ኧረ እባክህ አዎ። እንደ ምን ምን አየህ? ይሄን አየሁ፣ ይሄን አየሁ፣ በኋላ አነሳዋለሁኝ። ይሄን አየሁ፣ ይሄን አየሁ። አንተ ማገልገል ከጀመርክ በኋላ ይሄንን ያየኸው? አዎ። እሺ ሌላ ምን አየህ? ይሄን አየሁ፣ ይሄን አየሁ ነው። አዎ። ሌላ ሲለው ሌላ ግን አንዳንድ የሆነ ከመስመር እንዲወጡ ሊያደርግ የሚችል የሆን እንደዚህ አይነት tendency አይቻለሁ። Tendency ያልኩት ለምንድን ነው? በቆላሳይስ ቤተክርስቲያን ውስጥ የለየለት የስህተት ትምህርት ይሄ ነው የገባው ለማለት አሻሚ ነገሮች ስላሉ ነው። የተዘረዘሩ ነገሮች አሉ። አትንካ አትቅመስ ወደሚል ትምህርት እንዴት ትሄዳላችሁ? ራስ ወደሚሆነው ወደ ክርስቶስ ታድጋላችሁ እንጂ እንዴት ተመልሳችሁ ወደኋላ ትሄዳላችሁ? የመጀመሪያ ትምህርት ምናምን የሚላቸው ነገሮች አሉ።
እነሱ ትምህርቶች በእርግጥ በቆላሳይስ ከተማ በዛች ቤተክርስቲያን ውስጥ ተንሰራፍተው ነበር ወይ? አከራካሪ ነው። ዞሮ ዞሮ ግን ያንጃበበ የሆነ የስህተት ትምህርት ግን በዛች በቆላሳይስ ቤተክርስቲያን ላይ እንደነበረ ከመልእክቱ መመልከት እንችላለን። በተለይ ምዕራፍ 2 ስለሆነ እሱን የሚያነሳው የወንድሜን part እንዳላደርግ እገደባለሁ። ወደ ምዕራፍ 1 ላይ ብቻ focus ለማድረግ ግን እንዲሁ አነሳታለሁ አንዳንድ ነጥቦችን ብቻ በኋላ ላይ። ስለዚህ እንደዚህም አይነት ነገሮች አንጃበዋል ነው። አዎ okay። በዚህ በኩል ጥሩ ነገር ጥሩ ሪፖርት ነው የነገርከኝ፣ በዚህ በኩል ደግሞ ይሄ ነገር መጥቷል እያልክ ነው። በጣም ጥሩ። እኔ አልደነግጥም ይሄ በመምጣቱ የሚል ይመስለኛል ጳውሎስ። ምክንያቱም it's very normal። ቤተ ክርስቲያን exist አደረገች ማለት አንድ ቦታ የዲያብሎስን ስራ ለማፍረስ የእግዚአብሔር ልጅ ተገለጠ አይደለም የሚለው? ያ የተገለጠ የእግዚአብሔር ልጅ through the church ሊገለጥ ነው አሁን ደግሞ። ስለዚህ ይሄ የዲያብሎስ ስራ የሚያፈርስባትን ተቋም ቤተ ክርስቲያንን ክርስቶስ መሰረተ ማለት የጠላት ኃይላት ግብ ግብ ነው የሚጀምሩት። በቃ እዛ ቦታ ላይ የስህተት ትምህርት በሉት፣ ውስጥ ማጋጨት በሉት፣ መዓት በቃ በረቀቀ መንገድ ማዋከብ ነው። እንግዲህ ያቺን የእግዚአብሔር ተቋም የእግዚአብሔር መንግስት ለማስፋፋት exist ያደረገችውን church የማያናውጣት የማይገዘግዛት ኃይል የለም። ግን ጌታ አሸናፊ ነው። ክብር ለእግዚአብሔር። That's why church እስካሁንም exist ያደረገችው እንጂ ያልሞከራት ኃይል የለም። ከውስጥ በሉት፣ ከውጭ በሉት፣ ዘመናዊነት በሉት፣ ኋላ ቀርነት በሉት፣ የትኛውንም ይጠቀማል ክፉ። በቃ የትኛውንም በዚህ ስታመልጡት በዚህ፣ በዚህ ስታመልጡት በዚህ። የግል ህይወታችንን መመልከት እንችላለን። በሆነ area በጣም shoot አደረግን ስንል በሌላ በኩል ደግሞ ለካ balance አልጠበቅንም። እንደሱ አይደለም የምንኖረው። ደግሞ በዚህ እናዝናለን፣ ደግሞ በዚህኛው ደግሞ ስናስተካከል ደግሞ በዚህ ይመጣል። የግል ህይወት እንደዚህ ከሆነ family እንደዛ ነው፣ small fellowship እንደዛ ነው፣ local church እያላችሁ ማስፋት ትችላላችሁ። አጠቃላይ ክርስቶስን ተቋም የሚያናውጥ ኃይል እንዳለ ሁልጊዜ መርሳት የለብንም። ስለዚህ ለዚህ ነው መልእክታት የተጻፉትንም ስንመለከት በቃ church plant ተደረገ አለቀ ደቀቀ የሚባል ነገር የለም። እነዛ plant የተደረጉት ቸርቾች ወደ ደቀ መዝሙርነት እስኪመጡ ድረስ፣ እነዛ አማኞች በዛ የወንጌል አገልግሎት የተነኩት ሰዎች ወደ ደቀ መዝሙርነት እስኪመጡ ድረስ ያ ትግል ሁልጊዜ ያለ ነገር ነው። በቃ የሚቀጥል ነገር ነው። የቆላሳይስ ቤተክርስቲያንም ልክ እንደዛ ከሆኑት መካከል አንደኛዋ ናት። ስለዚህ አንዴ ምዕራፍ 1 ከቁጥር 1 እስከ ቁጥር 8 ያለውን ላንብብና ሀሳቤን እቀጥላለሁ። ማንበብ ጥሩ ስለሆነ፣ ምክንያቱም ወደ ቃሉ እንሂድ ስለሆነ የተባለው ወደ ቃሉ መሄድ ስላለብን ቃሉን አንዴ ላንብብና ከዛ እቀጥላለሁ ሀሳቤን። ምዕራፍ 1 ከቁጥር 1 እስከ ቁጥር 8። በእግዚአብሔር ፈቃድ የኢየሱስ ክርስቶስ ሐዋርያ የሆነ ጳውሎስ፣ ጢሞቴዎስም ወንድሙ፣ በቆላሳይስ ለሚኖሩ ቅዱሳንና በክርስቶስ ለታመኑ ወንድሞች፣ ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ይሁን። ስለ እናንተ ስንጸልይ በሰማይ ከተዘጋጀላችሁ ተስፋ የተነሳ በክርስቶስ ኢየሱስ ስለ እምነታችሁ ለቅዱሳንም ሁሉ ስላላችሁ ፍቅር ሰምተን የጌታችንን የኢየሱስ ክርስቶስን አባት እግዚአብሔርን ሁል ጊዜ እናመሰግናለን። ስለዚህም ተስፋ በወንጌል እውነት ቃል አስቀድማችሁ ሰማችሁ። ይህም በዓለም ሁሉ ደግሞ እንዳለ ወደ እናንተ ደርሷል። የእግዚአብሔርንም ጸጋ በእውነት ከሰማችሁበትና ካወቃችሁበት ቀን ጀምሮ በእናንተ ደግሞ እንዳለ እንዲህ በዓለም ፍሬ ያፈራል ያድግማል። ከተወደደ ከእኛም ጋር አብሮ ባሪያ ከሆነው ከኤጳፍራ እንዲህ ተማራችሁ። እርሱም ስለ እናንተ ታማኝ የክርስቶስ አገልጋይ ነው። ደግሞም በመንፈስ ስለሚሆን ስለ ፍቅራችሁ አስታወቀን ይልና በኤጳፍራ መምጣት የደረሰውን ሪፖርት በማንሳት ነው እንግዲህ የሚጀምርላቸው እነዚህን ሰዎች መልእክቱን ሲጽፍ። እንግዲህ ይህች የቆላሳይስ ቤተክርስቲያን ቅድም እንዳልኩት ኤጳፍራ ከጳውሎስ ጋር ግንኙነት ነበረው። ኤፌሶን ነው ሊሆን የሚችለው፣ ምክንያቱም የቅርቧ ከተማ እሷ ስለሆነች ኤፌሶን መጥቶ የተገለገለ ሰው ይሆናል ተብሎ ይታሰባል። እንግዲህ ወንጌል አንድ ከተማ ላይ ሲመጣ በዛ radius ያሉትን ከተሞችና ከተማ ስል እንግዲህ ሰው ነው ዞሮ ዞሮ ምንም ወንጌል ለግንብ አይሰበክም፣ ላማረ building ምናምን አይሰበክም፣ ለሰው ነው የሚሰበከው። ስለዚህ በኤፌሶን ከተማ ዙሪያ በዛ radius ያሉ ከተሞችን እግዚአብሔር target አድርጓቸው ነበረ ኤፌሶን ጳውሎስን ሲልከው። ይሄ ነው በቃ ዛሬም የእግዚአብሔር አሰራር እንደዚህ ነው ብዬ ነው የማስበው። አንድ አማኝ ለስራ ይሆናል፣ ለትምህርት ይሆናል፣ ለሌላ ሌላ ምክንያት ሊሆን ይችላል። ከሆነ ቦታ በትክክል የተነካ የወንጌል እውነት ልቡን የነካው አንድ አማኝ ከነበረበት ቦታ በተለያየ ምክንያት ሲንቀሳቀስ እዚህ ቦታ ላይ በነበረበት ሰዓት እግዚአብሔር invest ያደረገበት የወንጌል እውነት አብሮት ነው የሚሄደው ከዛ ሰው ጋር። ክብር ለእግዚአብሔር ይሁን። ብቻውን አይደለም የሚሄደው። ስለዚህ ሲንቀሳቀስ ያየው ሰው አለ እግዚአብሔር እዛ ቦታ ላይ። በተለይ የሐዋርያት ሥራ መጽሐፍ ለዚህ በጣም ምስክር ነው። አንድ አማኝ አለ ሲንቀሳቀስ፣ እዛ ጋር ደግሞ አንድ የሆነ የተዘጋጀ ሰው አለ። ምሳሌ ልንገራችሁ፣ ቆርኔሌዎስና ጴጥሮስን እንዴት እንዳገናኛቸው። ቆርኔሌዎስ አሕዛብ ነው፣ የአሕዛብ መቶ አለቃ ነው። ግን ይጸልያል። በቃ አይመለከተውም እኮ፣ መጸለይ አይጠበቅበትም፣ ግን ይጸልያል። እግዚአብሔር አየው ከሰማይ። በቃ ይሄን ሰው ለመንካት ጴጥሮስ መንቀሳቀስ ነበረበት። ክብር ለእግዚአብሔር ይሁን። ጴጥሮስም እዚህ ጋር ይጸልያል። በኋላ አገናኛቸው። በቆርኔሌዎስ ቤተሰብ አማካኝነት በዛ ከተማ ውስጥ ያሉ ሰዎች እንዴት በወንጌል እንደሚደረሱ ልናስብ እንችላለን። ስለዚህ የቆላሳይስን ቤተክርስቲያን በመመስረት ጉዳይ ላይ የእግዚአብሔር ፕሮግራም ማን ነበረ ያላችሁ እንደሆነ በኤፌሶን ሲካፈል የነበረ አንድ ኤጳፍራ የሚባል አማኝ ነው። በቃ እሱ አሁን ይሄን ላያስብ ይችላል። የገባው እውነት፣ የበራለት ብርሃን ይዞት ወደ ቆላሳይስ ከተማ ሲገባ ያ ብርሃን እንደሚጋባ፣ ወደ ብዙ ሰዎች እንደሚደርስ፣ ሰዎች የመዳን ተስፋ እንደሚያገኙ፣ church plant እንደምትደረግ፣ በእሱ አማካኝነት ሌሎችን በዛ radius ያሉትን እንደሚደርስ ላያስብ ይችላል። እኛ እንደ ሰው ትንሽ እናስባለን። እግዚአብሔር ግን ትልቅ ያስባል፣ ደግሞም ያደርጋል። ክብር ለእግዚአብሔር ይሁን። ኤጳፍራ አገኘው ጳውሎስን፣ ተንቀሳቀሰ፣ ሄደ። ቆላሳይስ ከተማ ሲደርስ ያመነውን እውነት ለሰዎች share ማድረግ ሲጀምር ሰዎች እየገባቸው እየገባቸው፣ እየተነኩ እየተነኩ እየተለወጡ መጡ። በዛ አማካኝነት ይቺ ቤተክርስቲያን plant ተደረገች። ስለዚህ ምን ይላል? በእግዚአብሔር ፈቃድ የኢየሱስ ክርስቶስ ሐዋርያ የሆነ። አያውቁትም ጳውሎስን። ቆላሳይስ የወሬ ወሬ ሊሰሙ ይችላሉ። ምክንያቱም ኤጳፍራ አንተ ግን ይሄንን dynamic የሆነ፣ ይሄን የሚለውጥ፣ ይሄን ወደዚህ የሚሄድን ሰው ወደዚህ የሚያዞር እውነት ከየት አገኘህ ሲሉት እኔማ ይላቸዋል። እኔ እንዴት እንዳመንኩ ልንገራችሁ። ኤፌሶን ሄድኩኝ። እሺ። ከዛ አንድ ሰው መጣ። እሺ። ከዛ በኋላ ቀንም ሌሊትም በቃ ይሄ whole counsel of God አይደል አስተማርኳችሁ የሚለው፣ አንድም አላስቀረሁባችሁም ነው የሚለው እኮ። የኤፌሶን አማኞች በጣም deep የሆነ ትምህርት ካገኙ ቸርቾች መካከል አንዷ የኤፌሶን ቤተክርስቲያን ናት። ስለዚህ በዛ ሲያስተምር ከነበረ ከአንድ ሰው ነው የሰማው። ማን ይባላል? ጳውሎስ ይባላል። እንደው ብናየው ምን ይታወቃል፣ አንድ ቀን ይመጣ ይሆናል፣ ታገኙት ይሆናል ምናምን እያለ በጣም simple ሰው ነው። በጣም critical ነው። እንዲህ እንደፈለጋችሁ ወደ ወዲህ የምታደርጉት አይነት አይደለም። ጠንካራ አቋም ያለው ሰው ነው። ግን ደግሞ የፍቅር ሰው ነው። ግን ደግሞ እንደዚህ ነው። ግን ደግሞ እምነቱ፣ ግን ደግሞ ተጋድሎ፣ ግን ደግሞ የሚከፍለው ዋጋ ምናምን ብሎ እንደሚያወራላቸው ተስፋ አደርጋለሁ። ስለዚህ በዛ አማካኝነት ነው ይሄንን እውነት ያገኘሁት ብሎ ይነግራቸዋል። እንዴት ነው እሱ ራሱስ እንዴት አመነ? የእሱማ ይገርማል ብሎ እንደሚያወራላቸው የደማስቆን ታሪክ ተስፋ አደርጋለሁ። እሱ ራሱ የለየለት አሳዳጅ ነበር። እሺ፣ ከዛ ነው የተለወጠው። አዎ፣ የሚገርም ነው፣ ነግሮናል። እንዴት እንደተለወጠ ነግሮናል። በትክክል ይሄ የትንሣኤው ጌታ በትክክል ታይቶታል። እዛ ላይ ያለውን confidence ማንም አይነካበትም ብሎ እንደሚያወራላቸው ተስፋ። ምክንያቱም የሐሰተኛ ሐዋርያትና ሐሰተኛ አስተማሪዎች ትልቁ point ኣቸው ኢየሱስን አላየውም የሚል እንትን argument አላቸው። ከእነ ጴጥሮስ ጋር አልነበረም፣ አብሮ የወጣ የገባ አይደለም። Very subjective የጳውሎስ አይቼዋለሁ የሚለው ነገር ብለው ያስወሩበታል። ማለት እሱ ነው እንጂ ያየው ያለው ሲያይ አብሮ ያያለ ይሉበታል። ያው ሰበበኛ ሰው ታውቃላችሁ፣ ምንም ብትሉት ሰበበኛ ነው። Already በቃ ላያምናችሁ ከደመደመ ምንም ብትሉት አያምናችሁ። የሚታየውን ፍሬ እንኳን ተመልክተው አያምኑትም ነበር። አላየኸውም ዝም ብለህ ነው ይሉታል። አላየኸውም ሲሉት እኔ ነኝ ያላየሁት እንኳን እንኳን አይደለም የሚለው፣ እንዴት እንዳየው ሁሉ ነው የሚናገረው። ክብር ለእግዚአብሔር። ምክንያቱም ምንም እየዋሻ አይደለም፣ እውነቱን ነው። ያየውን በትክክል በሕይወቱ exercise ያደረገውን ነገር ስለሆነ የሚሰብከው አይቼዋለሁ ብሎ ነው በድፍረት የሚናገረው። ስለዚህ በእግዚአብሔር ፈቃድ የኢየሱስ ክርስቶስ ሐዋርያ የሆነ ጳውሎስ እና ጢሞቴዎስም ወንድሙ ብሎ በዚህ ሰዓት እንግዲህ ጢሞቴዎስ አብሮት ሊሆን ይችላል ተብሎ ይታሰባል። ብዙ የአገልግሎት አጋሩም ስለሆነ ደግሞ እንደ physically እንኳን ይሄ መልእክት ሲጽፍ አብሮ ባይሆንም concern ኑን ለዚህ ወንጌል አገልግሎት ለዛች ቤተክርስቲያን ምናልባት ወደፊትም ሊልከው ካሰበ፣ እሱ already እስር ቤት ውስጥ ነው ያለው። እኔ እንኳን መጨረሻ የዚህ እስር ቤት እንኳን ቢሆን ከዚህ በኋላ ግን ቀጣዩ አገልጋይ ጢሞቴዎስ ስለሆነ ያው ኤፌሶንም ሊልከው ስላሰበ እንግዲህ ቆላሳይስንም አብሮ ሊያገለግል ይችላል ብሎ አስቦ ሊሆን ይችላል እንጂ በትክክል እስር ቤት ውስጥ አብሮ ጢሞቴዎስ ነበረ ወይ? I don't think ላይሆን ይችላል። ስለዚህ እሱን ጠቅሶ እኔና ጢሞቴዎስ ሆነን ይህን መልእክት እንጽፋለን በቆላሳይስ ለሚኖሩ ቅዱሳንና በክርስቶስ ለታመኑ ወንድሞች። ማነህ አንተ? በእግዚአብሔር ፈቃድ የኢየሱስ ክርስቶስ ሐዋርያ ልሆን የተጠራሁኝ ብሎ ይናገራል። ስለዚህ ይሄ ሰው ሐዋርያ ነው።
ማለት የወንጌልን እውነት በትክክል የተረዳ፣ ያወቀ፣ የትንሣኤውን ጌታ ፊት ለፊት personal encounter ያለው ከዚህ ጌታ ጋር ስለሆነ ይሄ ሰው ይሄን መልእክት ሊጽፍላቸው ሲነሳ authority ም አለው ማለት ነው። ይሄ ሰው ይሄን መልእክት ለማድረስ ለቆላሳይስ ማነህ? የት እናውቅሃለን? መጥተህ አይተኸን አታውቅ፣ እኛም አይተንህ አናውቅም። ለምን ይሄን ትጽፋለህ? በእግዚአብሔር ፈቃድ ብድግ ብዬ የተነሳው ሐዋርያ አይደለሁም ማለቱ ነው። ብድግ ብሎ የሚነሳ ሐዋርያ ነበረ ወይ? Of course ነበረ። ይሄ እውነተኛው ባለ ቁጥር ሐሰተኛው አለ። ድሮም ነው እንግዲህ ይሄ እውነተኛ ሐዋርያ ካለ ሐሰተኛ አለ፣ እውነተኛ ነቢይ ካለ ሐሰተኛ አለ ነበረ። በቃ በሁሉም አገልግሎት ዘርፎች ውስጥ ሐሰተኞችም ልክ እንደዛው ይፈሉ እንደነበረ መልእክታት ይናገራሉ። ስለዚህ በዛ በእግዚአብሔር ፈቃድ የኢየሱስ ክርስቶስ ሐዋርያ ልሆን የተጠራሁኝ ነኝ እኔ ይልና በቆላሳይስ ለሚኖሩ በቃ እዛች ከተማ church እንዳለች ሰምቷል። ከኤጳፍራ ነው ይሄንን የሰማው። በዛ ላለች ቤተክርስቲያን እውቅናም እየሰጣቸው ነው። ይሄ ሰው እንግዲህ ቤተክርስቲያን ናት። በቃ እንደመሰከርክልኝ ከሆነ፣ እንደነገርከኝ ከሆነ የግድ የኛ መሄድ ላያስፈልግ ይችላል። እዚህ ጋር የሆነ ጳውሎስ እኔ ሳልረግጥ ያችን ምድር እንዴት church exist አደረገች ብሎ እብድ የሚል ሰው አይደለም፣ አይደለም። ምክንያቱም እንኳን እንደዛ ቀርቶ እስር ቤት ውስጥ እንኳን ሆኖ ታስሮ በሱ ላይ እስር ለመጨመር wrong በሆነ መንገድ እንኳን ስለ ክርስቶስ ሲያወሩ እንኳን እንዴት ነው የተረጎመው? እሱ አላወቁም እነሱ ነው ያለው። እንዴት ሲባል በዚህም ይሁን በዛም እሱ ይሰበክልኝ አይደለም ያለው። እንደዚህ አይነት አቋም ያለው ሰው ስለሆነ የኤጳፍራን አስተምሮ የመጠራጠር እሷን church ግን እኔ ምናምን የሚል አይነት personality አታዩበትም። ተቀብሏታል ይህችን ቤተክርስቲያን። ጥሩ ነው፣ በጣም ጥሩ ነው። በዛች ላለች ቤተክርስቲያን፣ በዛ ላሉ ወንድሞች፣ ቅዱሳንና በክርስቶስ ለታመኑ ወንድሞች። ይሄ ቅዱሳን የሚለው እንደ ዘጸአቱ መጽሐፍ ነው። እግዚአብሔር peculiar nation ሊያደርግ አይደለ ያወጣቸው? በዘጸአት ከግብፅ ሲወጡ ኤርትራን ባህር ከፍሎ አሻግሯቸው ሲወጡ ምንድን ነበር purpose ኡ ሲባል የሆነ እነሱን እያስደነቀ እያስገረመ በቃ እንደው እዩዋቸው እስቲ ምናምን አይደለም። በእነሱ የተቀደሰ ሕዝብ ሆኖ፣ የተለየ ሕዝብ ሆኖ በእነሱ ማንን ለመንካት ነው? አሕዛቡን ለመንካት ነው። በዙሪያ ያለውን ለመንካት አንድ ነው። እዚህ ጋር ያለው ቅዱሳን ለመሆን በቆላሳይስ ለሚኖሩ ቅዱሳንና በክርስቶስ ለታመኑ ወንድሞች ሲል በክርስቶስ ኢየሱስ በማመናችሁ ቅዱሳን ሆናችኋል። መቀደስ ማለት መለየት ነው፣ ሌላ ነገር አይደለም። በፊት ጣዖት አምላኪ ነበሩ ከአሕዛብነት የመጡት። ከአይሁድነት የመጡትም ደግሞ ምንም እንኳን ጣዖት ባያመልኩም ያህዌን የእስራኤል አምላክ እናመልካለን ቢሉም ያ የእስራኤል አምላክ ስጋ ለብሶ በክርስቶስ ኢየሱስ መገለጡን ስላልተቀበሉና ስላላወቁ ምናልባትም reject ስላደረጉት እንደውም ስለሰቀሉት አይሁዳውያን እዚህ ውስጥ እነሱም ገለል ተደርገዋል ማለት ነው። ዝም ብሎ ባዶ pride ነው ያላቸው። እኛ አብርሃም ዘሮች ምናምን ይላሉ እንጂ አብርሃም ዘሮች ናቸው የሰቀሉት፣ አሕዛብ አይደሉም የሰቀሉት። ስለዚህ እነሱንም ሆነ ከአሕዛብነት የመጡትን ሁለቱንም ቅዱሳን ልትሆኑ የተጠራችሁ ማለት በቆላሳይስ ከተማ አይሁዱም ቢሆን አሕዛቡም ቢሆን በክርስቶስ ኢየሱስ ካላመነ ይሄ የዘላለም ሕይወት ዋስትና የለውም። በዛ መካከል ነው እንግዲህ በጨለማ በነበረ ሕዝብ መካከል ወንጌልን ይዞ ኤጳፍራ ገባ እዛች ከተማ። ከዛ መመስከር ሲጀምር ከአሕዛብነትም የሚነኩ አሉ፣ ከአይሁድነትም የሚመጡ አሉ። ስለዚህ ምንድን ነው ያላቸው ጳውሎስ? ቅዱሳን ልትሆኑ የተጠራችሁ፣ ልትለዩ፣ ለእግዚአብሔር ልትለዩ፣ በወንጌል አማካኝነት የእግዚአብሔርን መንግስት ለመውረስ የተለያችሁ የተቀደሳችሁ እናንተ ይልና ከዛ እነሱ ምን ይላቸዋል? በክርስቶስ ለታመኑ ወንድሞች። ይሄ genuine conversion happen ሲያደርግ በአንድ ሰው ህይወት ውስጥ የሚቀጥለው አውቶማቲክ የሆነው ነገር ምንድን ነው? የታመነ እንዲሆን ያደርገዋል። ያን ሰው ምኑ ነው የታመነ? የሚሰብከው ወንጌል፣ አመንኩት የሚለው ወንጌል፣ ለየኝ፣ ቀደሰኝ፣ ለእግዚአብሔር ለየኝ የሚለው እውነት ያንን ሰው ወይም ያንን ማህበረሰብ ወይም ያንን ማህበረ ምዕመን ቤተክርስቲያን የታመነ እንዲሆን ያደርገዋል። ለያችሁ፣ ቀደሳችሁ ይልና የታመናችሁ ወንድሞች ለምኑ? ለሰማችሁት ወንጌል። በምን ያስታውቃል? እንዴ ከተቀረው ህዝብ ተለያችኋ። በፊት እንደ በውጭ እንዳለው ህዝብ ነበረ። አሁን በዛች በቆላሳይስ ከተማ ያሉ ሰዎች የማያምኑ ሰዎች exercise የሚያደርጉት የህይወት ፍልስፍናቸው፣ አቋማቸው ምናምን እንዳለ ነው። ከዛ ውስጥ ነው ይሄ ወንጌል መንጥቆ ያወጣችሁና የለያችሁ። ስለዚህ ምን አደረጋችሁ? የታመናችሁ ወንድሞች አደረጋችሁ። ክብር ለእግዚአብሔር ይሁን። ይሄ ወንጌል በጣም ኃይለኛ ነው። በጣም ኃይለኛ፣ ከምናስበው በላይ ኃይለኛ ነው። ብዙ ነገር ሞክሯቸው ሞክሯቸው ሰዎችን ብዙ ነገር ከተለያየ ሱስ፣ እስራት ምናምን ሊሆን ይችላል። በተለያየ መንገድ ተሞክረው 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 የለቀቃቸው መስሎ በ2 ዓመቱ እንደገና relapse እያደረገ ሲነሳባቸው የሆነ ነገር ከሆነ ነገር ወጣሁ ይሉና ከዚህ ሲወጡ በሌላ ስርዓት ውስጥ የሚገኙ ሰዎችን መድኃኒት ምንድን ነው ካላችሁ ወንጌል ነው። ወንጌል የሰው አይደለም። ራሱ ሲመነጭ ከሰው mind የመነጨ አይደለም። ወንጌል የእግዚአብሔር ነው። በወንጌል በስብከት ሞኝነት የሚያምኑቱ እንዲድኑ የእግዚአብሔር ፈቃድ ይሄ ነው ይልና ይሄ የእግዚአብሔር ፈቃድ ይሄ ወንጌል በሮሜ ምዕራፍ 1 ቁጥር 15ም የእግዚአብሔር ኃይል ለማዳን አይደለም የሚለው ኃይል አለ። ወንጌል ውስጥ ኃይል አለ። ስለዚህ እነዚህን ሰዎች ቅዱሳን እንዲሆኑ ያደረጋቸው የለያቸው ምንድን ነው? የሰሙት ወንጌል፣ ከኤጳፍራ የሰሙት ወንጌል። ጳውሎስ ደግሞ በጣም እርግጠኛ ሆኗል። ማለት ወንጌል በትክክል ሲሰበክና ሰውን ሲነካ በደንብ experience ስላደረገው በራሱም ሕይወት ባገለገለውም ሕዝብ ላይ ስለተመለከተው ደጋግሞ በየከተማው አሁን ኤጳፍራ ሲነግረው በደንብ sense ያደርጋል ብዬ አስባለሁ ጳውሎስ። እሺ መቼ ነው የሄድከው? በዚህ ጊዜ ነው የሄድኩት። እሺ መጀመሪያ ስትጀምር እንዴት ጀመርክ? እንደዚህ እንደዚህ አድርጌ ጀመርኩኝ። Okay። ከዛ መጀመሪያ አካባቢ ምን አታገለህ? መጀመሪያ እንደዚህ እንደዚህ ሆነ፣ በጥያቄ ያጣድፉኝ ነበር፣ እንደዚህ ያደርጉ ነበር፣ እንደዚህ ያደርጉ ነበር። እሺ ከዛስ? ከዛ በኋላ ቀስ እያለ እንደዚህ ሆነ፣ ቀስ እያለ ይሄንን ሲያረጋግጥ ነው እንግዲህ መግቢያው ላይ እንደዚህ ብሎ የሚጽፍላቸው ቅዱሳን አለ። ክብር ለእግዚአብሔር ይሁን። የተለያችሁ ለእግዚአብሔር የተለያችሁ በፊት ከነበራችሁበት አኗኗር አስተሳሰብ የወጣችሁ የተለያችሁ እናንተ ቅዱሳን ይልና በክርስቶስ ለታመኑ ወንድሞች። ይሄ እንግዲህ በብዙ መልእክቶቹ ላይ የራሱን ማንነት ይጽፋል። አብሮት ሰው ካለ ይጽፋል። የመልእክቱን ተቀባዮች ይጽፋል። ሰላምታ ያቀርብላቸዋል። ከዛ በኋላ ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ይሁን ይላል። ቁጥር 2 መጨረሻው ክፍል ማለት ነው። ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ይሁን። እዚህ ጋር የተጠቀሱት ይቺ ጸጋና ሰላም just እንዲህ ይሄ ሳያስብበት ያወጣው ቃል አይደለም። ይሄ ሆን ብሎ ነው። ጸጋና ሰላም በክርስቶስ ኢየሱስ በማመን የዘላለም ሕይወት ዋስትና ታገኛላችሁ የሚል ወንጌል ከሆነ የሰበከላቸው ኤጳፍራ፣ ይሄ በክርስቶስ ኢየሱስ በማመን የዘላለም ሕይወት ዋስትና ያስገኘላቸው ነገር define ሲደረግ ምንድን ነው ከተባለ ጸጋና ሰላም ነው ያገኙት። ምንድን ነው ጸጋና ሰላም? ጸጋ free gift ነው፣ በነፃ የተሰጠ ነው። Worth አያረጉም እነዚህ ሰዎች። ከአይሁድነት የተለወጡትም ይሁኑ ከአሕዛብነት የተለወጡት ይሄንን ጸጋ worth ጸጋ worth ለሚያደርግ ሰው የሚሰጥ አይደለም። ለሚገባው ሰው የሚሰጥ አይደለም። ለማይገባው ሰው ነው። ነፃ ስለሆነ። ስለዚህ እናንተ አሁን ይሄ የእግዚአብሔር ጸጋ አግኝቷችኋል። ስለዚህ እሱ ጸጋ ይብዛላችሁ፣ በእሱ ጸጋ ነው ሰላምታ የማቀርብላችሁ ይልና ከዛ ሰላም ይላል። ሰላም ምንድን ነው? የተጣሉ ነበሩ እነዚህ ሰዎች፣ ከእግዚአብሔር ጋር የተጣሉ ነበሩ። ከእግዚአብሔር ጋር ከተጣሉ በኋላ እንዴት ታረቁ? ሰላማቸው ክርስቶስ። ክብር ለእግዚአብሔር ነው። ሮሜ ምዕራፍ 5። አሁን ከእሱ ጋር ከታረቅን ይሄንን ሰላም እንያዝ አይደለም የሚለው። ሰላም የሚጠፋው ሲጣሉ ነው። ሰዎች ሰው ከሰው ጋር፣ ሰው ከእግዚአብሔር ጋር ሲጣላ ሰላም ጠፋ ይባላል። ሰላም የለንም እኮ ይባላል። ሰላም ጠፋ ይባላል። ሲታረቁ ግን ያ ሰላም መጣ ወይም ቀጠለ ማለት ነው። የበፊት relationship ቀጠለ ማለት። ስለዚህ ያንን ጸጋና ያንን ሰላም ያነሳላቸዋል። እሱ ይሁንላችሁ አሁንም ይብዛላችሁ አሁንም ብሎ ይህን ሰላምታ ያቀርብላቸዋል። ከዛ በኋላ ነው ወደ ጸሎቱ በእግዚአብሔር ፊት ወደሚያቀርብላቸው ምስጋናና ጸሎቱ የሚገባው። ይሄ መቼም የሚያገለግል ሰው ወይም ኃላፊነት የሚሰማው ሰው፣ እግዚአብሔር በተወሰኑ ሰዎች ላይ የመሪነት ኃላፊነት የሰጠው ሰው ሁልጊዜ ሊረሳ የማይገባው ነገር ቢኖር ምንድን ነው? ለነዛ ሰዎች መጸለይ የሚባለውን ነገር ነው። አንድ ሰው በስሩ ላሉት ወይም እንደ ሸክም በውስጡ ለተቀመጡ ሰዎች የሚጸልይ ከሆነ እምነቱን ነው የሚያሳየኝ። እኔ እምነቱ ያምናል ማለት ነው። በቃ ማለት ጸሎት እንደሚሰራ ያምናል፣ ወይንም ጸሎትን እግዚአብሔር እንደሚሰማ ያምናል ማለት ነው። ማንም ሰው የሚያደርገውን ነገር ደጋግሞ፣ በተለይ ደጋግሞ የሚያደርገው ከሆነ እምነቱን ነው የሚያሳየው። በቃ ሌላ ምንም እንዳይመስላችሁ። ይሄ እምነቴ እዛ practice የማደርገው ነገር እዛ የሚባል ነገር የለም። አሁን አንዳንዴ ስለ ጸሎት አምናለሁ እንላለን፣ ግን አንጸልይም። በቃ አናምንም። ምን ራስን መሸወድ ነው። ልድገምላችሁ። ይኸው እኔ አሁን በጸሎት አምናለሁ ይላል። አሁን አንድ አማኝ፣ እኔ ራሴን ልውሰድ ለምሳሌ፣ እኔ በጸሎት አምናለሁ፣ እግዚአብሔር ጸሎት እንደሚሰማ አምናለሁ፣ ጸሎት መልካም እንደሆነ አምናለሁ፣ ጸሎት ከኔ የሚጠበቅ ነገር እንደሆነ አምናለሁ እላችኋለሁ። 10 ደቂቃም ግን አልጸልይም፣ አላምንም ነው መልሱ። በቃ ነዋ ማለት እንዲህ የሌለ ይሄ ሊፋታ አይችልም ይሄ ነገር። አሁን ጳውሎስ ያው የማይጸልየውን አይደለም ጸልይላችኋለሁ የሚላቸው፣ ሁልጊዜ ነው ያውም የሚለው። እንግዲህ ሁልጊዜ ካለማ አስቡት እንግዲህ ትዝ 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 ስትሉኝ እጸልይላችኋለሁ አንድ ነገር ነው አይደል? ሁልጊዜ እጸልይላችኋለሁ ካለ ምንም ጥያቄ የለውም፣ ይጸልይላቸዋል። እነዚህ ሰዎች ለምንድን ነው የሚጸልይላቸው? ምክንያት አለው የሚጸልይበት። በዚህ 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 ምክንያት በእግዚአብሔር ፊት ስለ እናንተ እግዚአብሔርን እያመሰገንኩት ደግሞም እየጸለይኩኝ የሚለመንም ነገር ካለ ስለ እናንተ እየለመንኩት እጸልያለሁ አለ። ይሄ ሰው የሚጸልየው ጸሎት የሚሰማ አምላክ እንዳለ ስለሚያውቅ፣ አያችሁ፣ ይሄ የምንለማመደው ነገር የምናመልከውን አምላክ ማንነት ሁሉ ያሳያል። ልንነጣጥለው አንችልም። በቃ ስለ እግዚአብሔር ያለን መረዳት ውሏችን ነው የሚገልጠው። እግዚአብሔርን እንዴት ነው የምታየው ካላችሁኝ እኔ እንዴት እንደምውል እዩኝ። በቃ አይ የኔ ውሎ እኮ አይገናኝም የሚባል ነገር የለም። Doctrine ህይወትን ነው affect የሚያደርገው። የተራራቀ ነገር አይደለም። አሁን እንግዲህ በተለይ doctrine የሚለው ቃል በጣም negative የሆነ እንትን አለው ሰዎች ጋር። ለምን እንደሆነ አላቅም፣ ምን እንዳጣመመው አላቅም። ይሄንን word doctrine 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 አትበለኝ ይላል። እና doctrine doctrine አትበለኝ ማለት እኮ እማምነው እማምነው አትበለኝ እንደማለት እኮ ነው። እማምነው እማምነው ካላልኩ አማኝ የሚለውን ስም ራሱ ታዲያ deserve አረጋለሁ? አላረግም እኮ፣ አታረጉም እኮ። አማኝ ነህ አይደል? አዎ። ምንድን ነው doctrine? Doctrine doctrine አትበለኝ። በጣም ሊታሰብበት የሚገባ ነገር ነው ይሄ። አንድ ሰው አማኝ ነው የተባለው ያመነው ነገር ስላለው ነው። ኮንክሪት የሆነ ይሄን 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 በዚህ በዚህ ጉዳይ ላይ አምናለሁ ሲል that's doctrine በቃ። አሁን ጳውሎስ እዚህ ጋር አንዱ አሁን የጳውሎስ doctrine ምንድን ነው ብትሉኝ እግዚአብሔር ጸሎት እንደሚሰማ ያምናል። በቃ ያምናል። ስለዚህ practice ያደርገዋል። ጸሎትን የሚተካ ሌላ የተሻለ ነገር ቢኖር ያንን የተሻለ ነገር ያደርገዋል። ግን በቃ ይሄ አንዱ የቤት ስራዬ ነው። በቃ የማገለግለውን ሕዝብ ይዞ በእግዚአብሔር ፊት መንበርከክ፣ መለመን፣ ማመስገን። አሁን የሚገርም excitement አለው ጳውሎስ ስለዚች ቤተክርስቲያን። አያውቃትም፣ ግን በቃ ፍለቀለቃለሁ አይነት ነው። በቃ አሁን እዚህ ጋር ሲጽፍ እናንተን ሳስብ፣ በቃ እናንተን ሳስብ እግዚአብሔርን በጣም አድርጌ አመሰግነዋለሁ አለ። እምነቱን ነው የሚያሳየው ይሄ ሰው። ከእግዚአብሔር ከአባታችን ቁጥር 3 ስለ እናንተ ስንጸልይ፣ ስንጸልይ ማለት እንግዲህ አብሮት የሚጸልይ ሰው አለ ማለት ነው። ይሄ ማለት እንግዲህ ስራዬ ብሎ የሆነ ያዋቀረው ቡድን ሊኖር ይችላል። ጢሞቴዎስ ሊሆን ይችላል አንደኛው partner ኡ። ሌሎችም አብረውት የሚያገለግሉ ሰዎች ሊሆኑ ይችላሉ። ምናልባትም ደግሞ አሁን ባለበት ቦታ አብረውት ያሉ ቅዱሳንን እየነገራቸው ሊሆን ይችላል። እረ አንድ church አለች ሰምቻለሁ፣ ቆላሳይስ የምትባል ከተማ። የትኛውም ሐዋርያ አልሄደም፣ ግን አንድ ጥሩ አገልጋይ አለ፣ በጣም በቃ በትክክል ከኛ ጋር የጌታ ባሪያ የሆነ የምተማመንበት፣ እሱ ነው ሄዶ ያገለገላቸው። እና ሰማለሁ ስለዛች ቤተክርስቲያን እና እስቲ ባካችሁን እንጸልይላቸው። በደህና ጎናቸው እግዚአብሔርን እናመሰግናለን። በአንዳንድ በሚያስፈሩን በሚያሰጉን ነገሮች ላይ ደግሞ እግዚአብሔርን ልንለምን ይገባል ስለዛች ቤተክርስቲያን ብዬ እንጸልይላችኋለን። እና ስለ እናንተ ስንጸልይ በሰማይ ከተዘጋጀላችሁ ተስፋ የተነሳ፣ ይሄ እንግዲህ ሙሉ በሙሉ አልወረሱትም ማለት ነው፣ ይህንን ተስፋ በሰማይ የተዘጋጀ ስለሚል። አሁን እነዚህ ሰዎች የሰማይ ተስፋ ይታያቸዋል፣ ሙሉ በሙሉ አልጨበጡትም። ስላልጨበጡት እዚህ የሚያዋክባቸውና የሚያስደነግጣቸው ነገር ሲኖር ሊጠነክሩ የሚችሉት አይናቸውን ያልጨበጡት ተስፋ ላይ ያደረጉ እንደሆነ አያችሁ። ሌሎች ኃይላት፣ ይሄ የሚተነኳኩሱ ኃይላት፣ የግል ሕይወትን በሉ አጥቢያ ቤተክርስቲያንን በሉ፣ የሚተነኳኩሱ ኃይላት የሚያዋክቡ ነገሮችን መቋቋም የሚቻለው ሰማያዊ ተስፋ ላይ አይንን መጣል ሲቻል ነው። ይሄን ያውቃል ጳውሎስ። እሱ እቺን principle በህይወቱ እንዴት እንደሚለማመድ በመልእክታቶች ውስጥ እንዴት እንዳነሳ መመልከት እንችላለን። ሮሜ ምዕራፍ 8 ቁጥር 18 ሊገለጥ ካለው ክብር ጋር አለ የአሁኑን ዘመን ስቃይ ምናምን ይሄ የሚተነኳኩሰኝን ነገር ሳስተያየው ሳመዛዝነው አደለ ያለው፣ ምንም እንዳይደለ እየቆጠርኩኝ አልፈዋለሁ፣ እኖራለሁኝ። ለምን? እኔ አይኔን የምተክለው ምን ላይ እንደሆነ አውቃለሁ አለ። ክብር ለእግዚአብሔር ይሁን። አለ የሚገለጥ ክብር አለ፣ የሚጠብቀኝ ሽልማት አለ፣ የሚጠብቀኝ ክብር አለ። እኔም ብቻ አይደለም፣ መገለጡን ለሚጠብቁ ሁሉ ነው ይሄ። ስለዚህ እሱን ሳስብ አሁን የሚተነኳኩሰኝን ነገር የማልፍበት ኃይል አገኛለሁኝ አለ። እሱ የሚለማመደውን አሁንም ለቆላሳይስ ቤተክርስቲያን በዚህ ጉዳይ ላይ ጸልይላችኋለሁ አለ። ምን ስለ እናንተ የተዘጋጀውን ያንን በሰማይ ያለውን ተስፋ ከዛ የተነሳ በክርስቶስ ኢየሱስ ስለ እምነታችሁ ለቅዱሳንም ሁሉ ስላላችሁ ፍቅር ሰምተን የጌታችንን የኢየሱስ ክርስቶስን አባት እግዚአብሔርን ሁልጊዜ እናመሰግናለን። ስለዚህም ተስፋ በወንጌል እውነት ቃል አስቀድማችሁ ሰማችሁ። ቁጥር 4 እና ቁጥር 3፣ 4 እና 5 ላይ ያለውን ሐሳብ እንዲስብስብ ለማድረግ እምነት ተጠቅሷል፣ ተስፋ ተጠቅሷል፣ ፍቅር ተጠቅሷል። እምነት፣ ተስፋ፣ ፍቅር የት ቦታ እንደጠቀሳቸው አስታወሳችሁ? እነዚህን ሶስት ነገሮች አይደለ? አንደኛ ቆሮንቶስ ምዕራፍ 13 ላይ ጠቅሷቸዋል። እነዚህ ሶስቱ አይደለ ብሎ የሚያነሳቸው ከሁሉ ግን ፍቅር ይበልጣል ብሎ ዘጋው ሐሳቡን። አሁንም እዚህ ጋር እነሱን ነገሮች ናቸው የሚያነሳላቸው። በአማኝ ሕይወት ውስጥ እነዚህ ሶስት ነገሮች አንኳር ናቸው። ተስፋ አለ፣ እምነት አለ፣ ፍቅር አለ። ተስፋ የምናደርገውን ነገር ተስፋ ለማድረግ ተስፋ እናደርጋለን ካለን እምነት ነው ያንን የፈጠረው። እንግዲህ በመጀመሪያ በኢየሱስ ክርስቶስ የሚያምኑበትን ወንጌል ኤጳፍራ ደረሰላቸው። ስለዚህ የተሰበኩት ወንጌል ምን አይነት ወንጌል ነው? ምን አይነት ወንጌል ይመስልሃል ካላችሁኝ ሁሉ ነገር እዚሁ አለቀ ደቀቀ የሚል ወንጌል አይደለም የተሰበከላቸው። በቃ እንትንም ታገኛለህ፣ እንትንም ይጨመርልሃል፣ በቃ ዓይንህን ከምድር እንዳትነቅል የሚል ወንጌል አይደለም የተሰበከላቸው። ወደፊት የሚጠብቃችሁን ተስፋ በሰማይ ነው የሚለው። በሰማይ የተዘጋጀላችሁን ተስፋ ሳስብ ጌታን አመሰግነዋለሁ አለ። እነሱ በሰማይ የተዘጋጀላቸውን ተስፋ ተሰብከዋል። Of course ተሰብከዋል። ከሪፖርት እኮ ነው ጳውሎስ ይህንን ጸሎት የሚጸልየው፣ ከሰማው ነው። ኤጳፍራ መጥቶ ካወራለት ነው። እንዴት ነው የሰበካቸው? እንደዚህ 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 እንደው እዚሁ አልተከልካቸውም። No, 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 no፣ አሳይቻቸዋለሁ አለ። ነው አዎ፣ የሚጠብቃቸውን የክብር ተስፋ ነግራቸዋል። በደንብ አድርጌ ነግራቸዋለሁ። ስለዚህ እግዚአብሔርን ማመስገን እችላለሁ ስለዚህ ጉዳይ አለ። በሰማይ የተዘጋጀላችሁን ተስፋ ማለት እርግጠኛ ነኝ በተሰበከላችሁ ወንጌል ከጸናችሁና ያ እውነት በትክክል እናንተ እንደነካችሁ ሪፖርት እንዳደረገልኝ ከሆነ ማለት ኤጳፍራ በጣም የሚገርም አገልጋይ ነው። ከጳውሎስ የሰማውን በደንብ ያደርሳል፣ እዛ ያለውንም በደንብ ያደርሳል ለጳውሎስ። እንትን አይደለም፣ ጎበዝ ሪፖርት አቅራቢ ነው። የዚህ ሰው personality ም እኮ ነው አሁን ለጳውሎስ ራሱ confidence ሰጠው። ጸልይላችኋለሁ አለ። ስለምኑ? በሰማይ ለእናንተ ስለተዘጋጀው ተስፋ እያሰብኩኝ እግዚአብሔርን በጣም አድርጌ አመሰግነዋለሁ አለ። ይሄ ተስፋ ከየት መጣ? በኢየሱስ ክርስቶስ ባለ እምነታችሁ አማካኝነት ነው። እንዴት ነው ያመኑት ኢየሱስ ክርስቶስን? እኔ በደለኛና ኃጢአተኛ ነኝ። Simple የሆነ ወንጌል ነው እንግዲህ አሁን ይሄ አሁን ለአንዳንዶቻችን በጣም elementary የሆነ ምናምን ነገር ሊመስለን ይችላል። ብዙ የጳውሎስ መልእክቶችን ያያችኋቸው እንደሆነ ወደ basic ተመለሱ ነው። ወደ basic ተመለሱ ነው። በቃ ወደ መሰረታዊው ትምህርት ተመለሱ። ምክንያቱም ሲንሻፈፍ መድኃኒቱ ምን ነበር ያመንኩት ብሎ check ማድረግ ጥሩ ነው። ወደኋላ መመለስ ጥሩ። መጀመሪያ የተሰበከልኝ ምንድን ነበረ? ምን ነበር የለወጠኝ? ምን ነበር ነካኝ? በቃ ላልመለስ ፊቴን ወደዚህ አዞርኩኝ ያስባለኝ ምን ነበር እንዲሉ ነው የሚያደርጋቸው በመልእክቶች ውስጥ። አሁንም እዚህ ጋር የሚያነሳላቸው ነገር ይሄን ተስፋ ከየት አመጡት? የተሰበከላቸው ወንጌል ነው። ምንድን ነው የተሰበከላቸው ወንጌል? የኢየሱስ ክርስቶስ አዳኝነት። እሱን ምን አደረጉ? አመኑ ይላል። እምነት ነው የመጀመሪያው ነገር። ሮሜ ምዕራፍ 10ም ይህንኑ ነው የሚናገረው። ሰዎች ካልሰሙ ማመን አይችሉም። ስለዚህ ሰባኪ ይላካል፣ የሚላከው ይናገራል፣ የሚናገረውን የሚሰማ ሰው እግዚአብሔር ራሱ ያዘጋጃል። ከዛ በኋላ ሰባኪ እንደሚልክ፣ ለሰባኪ መልእክት እንደሚሰጥ፣ አድማጭን እንደሚያዘጋጅ የመጨረሻው ውጤት ማመን ነው። ከዛስ ያመኑትን ጌታ ጠርተው መዳን ነው። አይደለም? አይደለም? የጌታን ስም የሚጠራ ይድናል አለ። የጌታን ስም ጠርቶ ለመዳን ግን ምንድናቸው step ኦቹ ሲባል step ኦቹ መስማት ነዋ፣ ማመን ነዋ አለ። ካላመኑት እንዴት ይጠራሉ? አይጠሩም። ያላመኑበትን አይጠሩትም። ስለዚህ ለማመንስ ደግሞ ምንድን ነው የሚቀጥለው ነገር? መስማት ነዋ። ለመስማትስ ወንጌል ሰባኪ መላክ አለበታ። አሃ እንደዛ ነው። አዎ። ስለዚህ የሚላክ አለ። ከዛ የሚላከው መልእክት አለው፣ ይናገራል። ከዛ የሚናገረውን የሚሰማ አለ። የሚሰማው የሰማውን ጌታ ያመነውን ጌታ ጠርቶ ይድናል። ይሄ አይደለ እናንተ ጋር የተካሄደው ነው የሚላቸው። አዎ በቃ በክርስቶስ ኢየሱስ ስላላችሁ እምነት፣ ያ እምነት ያንን ተስፋ በሰማይ የተዘጋጀ ተስፋ ትኩር ብላችሁ እንድታዩ ስላደረጋችሁ እኔ ሁልጊዜ ከጓደኞቼ ጋር ሆኜ ስለ ቆላሳይስ ቤተክርስቲያን ስለ አማኞቹ እግዚአብሔርን አመሰግነዋለሁ፣ ጸልያለሁ በሱ ፊት አለና ለቅዱሳንም ሁሉ ስላላችሁ ፍቅር ሰምተን ይላል። Effect ኡን አያችሁት? ለሀገር ሁሉ ስላላችሁ ፍቅር አይደለም ያለው፣ ለቅዱሳን ሁሉ ስላላችሁ ፍቅር። ምን ማለት ነው? ያመናችሁት አንድ አይነት እምነት ስለሆነ ከአሕዛብነትም ይምጣ ወደ ቆላሳይስ ቤተክርስቲያን የተቀላቀለው አንድ አማኝ፣ ከአይሁድነትም ይምጣ አትተዋወቁም ነበር ጭራሽ። ምናልባት አንድ ከተማ ነው የኖራችሁት። በዘር አትገናኙም፣ በጾታ አትገናኙም፣ በትምህርት ደረጃ አትገናኙም፣ በኢኮኖሚ status አትገናኙም። ብዙ የሚለያያችሁ ብዙ ነገር ነበረ። ግን ኤጳፍራ ይህንን ወንጌል ወደዛች ከተማ ይዞ ሲገባ ያንንም ሲነካ፣ ይህንንም ሲነካ፣ ይህንንም ሲነካ፣ ከዛም ሲነካ፣ ትልቁን ሰውዬ ሲነካ፣ ትንሹን ልጅ ሲነካ፣ ሴቱን ሲነካ፣ ወንዱን ሲነካ፣ ሲነካ፣ ሲነካ ተሰበሰቡ እዛች ቤተክርስቲያን ውስጥ። እዛች ቤተክርስቲያን ውስጥ ሲሰበሰቡ አንድ ያደረጋቸው ነገር ምንድን ነው? እምነታቸው አንድ ነው። ሁሉም ያመኑት በክርስቶስ ኢየሱስ አዳኝነት ነው። የሁሉም ተስፋ ይሄ ሰማያዊ ተስፋ አንድ አይነት ነው። ስለዚህ common ground ኣቸው ካለያያቸው ነገር ይልቅ ይሄኛው በጣም strong ስለሆነ፣ ጠንካራ መሰረት ላይ ስለሆነ የተመሰረቱት፣ ምን exercise ማድረግ ጀመሩ? ለወንድሞች እርስ በርስ ፍቅር ይኖራቸው ጀመረ። ጤነኛ የወንጌል ኃይል እንደዚህ ነው effect ኡ የሚታየው። በፊት ብዙ criteria ሊያስቀምጡ ይችላሉ ለመቀባበል ራሱ፣ ለመዋደድ፣ እንደ ወንድም እንደ እህት ለመተያየት ብዙ መስፈርት ሊያስቀምጡ ይችላሉ በፊት ዓለማዊ በነበሩበት ሰዓት። አሁን ግን ወደዚህ ማህበር ከተቀላቀሉ በኋላ ሁሉም ያመኑት አንድ አይነት ጌታ ስለሆነ፣ ይሄ የኤፌሶን 4ቱ ማለት ነው። ያመንነው አንድ ጌታ፣ አንድ ሃይማኖት፣ አንዲት ጥምቀት፣ አንድ አባት፣ እንደዛ አይደለም የሚለው? ካለያየን ይልቅ አንድ ያደረገን ስለሚበልጥ ያንን የመንፈስ አንድነት ጠብቀን ለመኖር እንትጋ አይደለም መልእክቱ? ልክ አሁንም እዚህ ጋር ይሄንን ሀሳብ ነው የሚያነሳው። እምነታችሁ አንድ አይነት ነው፣ ተስፋችሁ አንድ አይነት ነው። ይሄ ምን እንዳመጣ ሰማሁኝ ከኤጳፍራ፣ የሚገርም ፍቅር እርስ በርስ አላቸው አለን። ታዲያ በዚህ ያላመሰገንኩ ጌታን፣ በዚህ ጉዳይ ላይ ወደ እግዚአብሔር ያልጸለይኩኝ ምን ሊያስፈነድቀኝ፣ ምን ሊያስደስተኝ ይችላል ይላል ጳውሎስ። እውነተኛ ወንጌል effect ኡ እንደዚህ ይታያል። በቅዱሳን መካከል ያለንን ልብ መመዘን በጣም አስፈላጊ ነው። እንዴት አድርጎ ወንድም ከወንድም ጋር፣ እህት ከእህት ጋር በቤተ ክርስቲያን ውስጥ መቀራረብና መዋደድ፣ እንደ ወንድም መተያየት ይችላል ከተባለ በልባችን የፈሰሰው የክርስቶስ የፍቅር ኃይል ነው ይሄንን የሚያመጣው። ማለት አንድ ሰው እንዴት እንደተወደደ በጣም በገባው ቁጥር፣ በጣም ሲገባው በጣም መውደድ ይጀምራል እንጂ ይሄ ሊፈነዳ ይደርሳል ማለት አይደለም። ገባኝ፣ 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 መሞቴ ነው፣ መሞቴ ነው፣ መሞቴ ነው፣ ኧረ እኔ እንደዚህ አስቤው አላውቅም፣ ወይ የጌታ ፍቅር፣ ወይ የጌታ ፍቅር፣ ወይ የጌታ ፍቅር እያለ ዓይንህን እንዳሳየኝ ካለ ወንድሙን ሌላ ነገር ነው የገባው። የገባ አይደለም የሚወጣው ታዲያ? ምን ነው አልወጣ አለ ታዲያ? የት ሄደ ታዲያ? የተጠቀጠቀው የክርስቶስ ፍቅር የት ሄደ? እንዲህ እስክንሰቃይ ድረስ፣ እንዲህ መቀባበል እስኪያቅተን ድረስ፣ በትንሿ silly በሆነችው ነገር እንኳን እርስ በርስ boundary አበጅተን መሳቂያ እስክንሆን ድረስ ካደረሰን ፈሰሰ ያልነው የክርስቶስ ፍቅር በቃ እንደገና check መደረግ አለበት ማለት ነው። Effect ኡ እዚህ ላይ ነው የታየው ነው የሚለው ጳውሎስ። እና በዚህ ያላመሰገንኩኝ ማለት እንዴ እናንተ እኮ እንደ ወንድም ልትተያዩ የምትችሉ አልነበራችሁም መጀመሪያ። በራሱ ሕይወት ያውቀዋላ። እንዴት አይነት አሳዳጅ፣ እንዴት አይነት ተሳዳቢ፣ እንዴት አይነት አንገላች እንደነበረ በራሱ ያውቀዋል። ይህን ሁሉ እኮ የሚያደርገው ለእግዚአብሔር ቀንቻለሁ ብሎ ነበር አይደል? ያንን የሚያደርገው እግዚአብሔርን አውቃለሁ፣ የእስራኤል አምላክ እግዚአብሔር ተደፈረ፣ አዲስ ሃይማኖት በዚህ ከተማ አምጥተው እያስፋፉ፣ ቆይ እያንዳንድሽን ለቃቅሜ አስገባሻለሁ። ግን ለእግዚአብሔር አልነበር የሚያደርገው? የክርስቶስ ፍቅር ሲነካው ግን completely ነው የተቀየረው። ክብር ለእግዚአብሔር ይሁን። ስለዚህ በራሱ ሕይወት ስለሚያውቀው አሁን የሚጽፈውን ሲጽፍላቸው እኔን እንዴት እንዳደረገኝ እኔ አስታውሳለሁ እያለ ይመስለኛል። እኔ አስታውሳለሁ። ተሳዳቢ፣ ማንገላታ፣ ምደበድብ፣ ማሰቃይ፣ እጅን ታክል ርኅራኄ እንኳን ያልነበረኝ ሰው ነበርኩኝ። እኔ በቃ እንደው በቃ ሰው ካላሰርኩኝ ማላርፍ፣ ካላስገደልኩ ምን በቃ ብዙ ተንኮሎች ውስጥ ነበርኩበት። ግን የእሱ ፍቅር ሲነካኝ፣ የእሱ ፍቅር ሲለውጠኝ ግን እንዴት እንደሆንኩኝ እኔ ነኝ የማውቀው። እውነት እሱ ኤጳፍራ የሰበካችሁ ወንጌል እውነተኛ ወንጌል ከሆነ እንደዚህ ነው የሚያደርገው። እሱን ደግሞ ሪፖርት አድርጎልኛል፣ ሰምቻለሁ። ስለዚህ ጉዳይ እግዚአብሔርን አመሰግናለሁ። ስለዚህ ተስፋ አለ፣ እምነት አለ፣ ፍቅር አለ እዚህ ቦታ ላይ። የክርስቶስ ፍቅር ሲነካው ግን completely ነው የተቀየረው። ክብር ለእግዚአብሔር ይሁን። ስለዚህ በራሱ ሕይወት ስለሚያውቀው አሁን የሚጽፈውን ሲጽፍላቸው እኔን እንዴት እንዳደረገኝ እኔ አስታውሳለሁ እያለ ይመስለኛል። እኔ አስታውሳለሁ። ተሳዳቢ፣ ማንገላታ፣ ምደበድብ፣ ማሰቃይ፣ እጅን ታክል ርኅራኄ እንኳን ያልነበረኝ ሰው ነበርኩኝ። እኔ በቃ እንደው በቃ ሰው ካላሰርኩኝ ማላርፍ፣ ካላስገደልኩ ምን በቃ ብዙ ተንኮሎች ውስጥ ነበርኩበት። ግን የእሱ ፍቅር ሲነካኝ፣ እሱ ፍቅር ሲለውጠኝ ግን እንዴት እንደሆንኩኝ እኔ ነኝ የማውቀው። እውነት እሱ ኤጳፍራ የሰበካችሁ ወንጌል እውነተኛ ወንጌል ከሆነ እንደዚህ ነው የሚያደርገው። እሱን ደግሞ ሪፖርት አድርጎልኛል፣ ሰምቻለሁ። ስለዚህ ጉዳይ እግዚአብሔርን አመሰግናለሁ። ስለዚህ ተስፋ አለ፣ እምነት አለ፣ ፍቅር አለ እዚህ ቦታ ላይ። ተስፋው በሰማይ የተዘጋጀላቸው ነው። እምነታቸው በክርስቶስ ኢየሱስ አዳኝነት ማመናቸው ነው። ፍቅራቸው ደግሞ የወንድማማች ፍቅር በአማኞች መካከል exercise እያደረጉት የነበረው እሱን ሰማን ይላል። ስለዚህ ስንሰማ ምን አደረግን ነው የሚለው? የጌታችንን የኢየሱስ ክርስቶስን አባት እግዚአብሔርን ሁልጊዜ እናመሰግናለን። እቺ ሁልጊዜ የምትለው ቃል ጠዋት የተንበረከኩ ማታ ነው የምነሳው ማለቱ አይደለም። ባሰብኳችሁ ቁጥር intentionally ማለቱ ነው። በቃ የ time ን እንትን አይደለም የሚያሳየው። በቃ ጠዋትም ስለ እናንተ ነው፣ ማታም ስለ እናንተ ነው። በቃ የፈለገ በቃ ሰው ብትልኩብኝ እኔ already ስለ እናንተ እየጸለይኩ ነው ማለቱ አይደለም። እንዴ ስለ ሌሎች ስለ ብዙዎች ይጸልያል። ብዙ concern ኦች አሉት ይሄ አገልጋይ፣ ብዙ ብዙ የሚያጸልዩት ነገሮች፣ ምክንያቱም ለሌሎችም ብሏላ፣ ለእናንተም ጸልያለሁ ብሏል፣ ለተሰሎንቄ አማኞች ጸልያለሁ ብሏል፣ ሌሎችም ጸልያለሁ ብሏል። ግን ባሰብናችሁ ቁጥር ሆን ብለን intentionally ስለ እናንተ ግን ምን እናደርጋለን? እንጸልያለን፣ እግዚአብሔርን እናመሰግነዋለን ስለ እናንተ ብሎ ሁልጊዜ ብሎ ይናገራል። ስለዚህም ተስፋ በወንጌል እውነት ቃል አስቀድማችሁ ሰማችሁ። በቃ ተስፋችሁ በሰማይ የተዘጋጀ ርስት እንደሆነ ነግሯችሁ ነበረ ሲያገለግላችሁ። ስለዚህ እሱን እያሰባችሁ እንደምትኖሩ አውቃለሁኝና በዚህ ጉዳይ እግዚአብሔርን በጣም አድርገን እናመሰግናለን አለና ቁጥር 6 ጀምሮ ደግሞ ሲናገር ይህም በዓለም ሁሉ ደግሞ እንዳለ ወደ እናንተ ደርሷል ይላል። ማለት ይሄ ወንጌል ሄጅ ነው፣ እግር አለው አለ። ክብር ለእግዚአብሔር ይሁን። ሄጅ ነው። በዓለም ሁሉ እንደደረሰ ሲል እንዴ ይሄም መልእክት በሚጽፍበት ጊዜ እስር ቤት ውስጥ ሆኖ ወንጌል በዓለም ሁሉ ደርሷል ወይ? አልደረሰም። ታዲያ ምንድን ነው እያለ ያለው? ዋና ዋና የሚባሉ ከተሞች ደርሷል ይሄ ወንጌል ማለቱ ነው። እነ አንጾኪያን ነክቷል፣ እነ ኤፌሶንን ነክቷል። ምክንያቱም አሁን ይሄን የሚላቸው ለምንድን ነው? ቆላሳይስ ትንሽ ከተማ ናት፣ ትንሽ ናት። ትልልቆቹ አሉ፣ አሁን የሚታወቁ ትልልቆቹ ከተሞች አሉ። አሁን እነ ሮም ምናምን ሁሉ አሉ። እንግዲህ በዛን ሰዓት ዋናው ቄሳር ራሱ የሚኖርበት ዋናው ገዢ እሱ ነው፣ ዓለሙን ሁሉ የሚያስተዳድረው የእሱ ዋና መኖሪያ ሮም ነው። ግን እነሱ ጋርም ተዳርሷል ለማለት ፈልጎ ነው እንጂ በዓለም ሁሉ በዛን ሰዓት ተዳርሷል ማለቱ አይደለም። ምክንያቱም በጥንቃቄ ማየት ስላለብን ነው አንዳንዶቹን ቃላቶች። ግን ምንድነው የወንጌልን ባህሪ ነው የሚናገረው። በቃ ወንጌል ላቁምህ ብትሉት አይቆምም። ቅድም እንዳልኳችሁ formal በሆነ የቤተ ክርስቲያን ተከላም በኩልም ቤተ ክርስቲያን እግር አላት ትሄዳለች። Informal በሆነ መንገድ ቤተ ክርስቲያን እንደዚሁ ትሄዳለች። አንድ አማኝ የሐዋርያት ሥራ ምዕራፍ 2ቱን ታሪክ ልታስታውሱ ትችላላችሁ። በበዓለ 50 ቀን አይሁድ የሚበተን ህዝብ ነው። የእግዚአብሔር ህዝብ ይበተናል፣ በየጊዜው እንደገና ይሰበሰባል፣ ይበተናል፣ ይሰበሰባል፣ ይበተናል። አሁንም ይበተናል የእግዚአብሔር ህዝብ። ስለዚህ ይሄ የተበተነው ህዝብ በዓል ሊያከብር ሲመጣ ነው አይደለ? በዛን ቀን መንፈስ ቅዱስ እንዲወርድ ያደረገው ጌታ ሆን ብሎ ነው። ምክንያቱም እዛ በዓል አክብረው የሚመለሱት ሁሉ ወንጌል ይዘው ስለሚሄዱ ማለት ነው። የመጡት እኮ በዓል ሊያከብሩ ነው። እንደዚህ የክርስቶስን አዳኝነት ሰምቼ ምናምን እመጣለሁ ብለው በ calculation አይደለም። አምናም መጥቷል በዓል ሊያከብር፣ ዘንድሮም በዓል ሊያከብር ሲመጣ የዘንድሮ ልዩ ነው። ስለዚህ ሰማ፣ የጴጥሮስን ስብከት ሰሙ። በበዓለ 50 ቀን የወረደውን መንፈስ አዩ። በልሳን ሲናገሩ ሰሟቸው። ያንን charismatic የሆነ እንቅስቃሴ አይተው ነው የሄዱት። ስለዚህ ሊክዱ አይችሉም። በተመለሱበት አገር ላይ ሚሽነሪ ሆነዋል ማለት ነው already by default። ስለዚህ አሁንም ይሄ በዓለም ሁሉ ይሄ ወንጌል እናንተ ጋር ቆላስይስ ቤተክርስቲያን የደረሰው ወንጌል በዓለም ሁሉ ተዳርሷል ሲላቸው በዚህ እምነት ውስጥ ማለት ይሄ የወንጌል ጉልበት እናንተ ከተማ ብቻ የሰራ እንዳይመስላችሁ prove ተደርጓል ነው እያለ ያለው። ክብር ለእግዚአብሔር ይሁን። በደንብ check ተደርጓል። Practical ነው። በቃ ወንጌል ይሄ ወንጌል ሲሰበክ ሰውን የመለወጥ ነገሩ የመንካት ነገሩ very practical፣ እኛ አይተነዋል ነው የሚለው ጳውሎስ። በቃ አይተነዋል። ስም አልጠቀሰላቸውም እንጂ እዚህ ጋር ስንት ሚስዮናዊ አገልግሎት እንደተጓዘ ያስባል። በዚህን ሰዓት እንትን ከተማ ስገባ እንዴት ነበር የሆነው? መጀመሪያ ዘራፍ አሉ፣ ምንዴ በቃ ተደፈር፣ እንዴት ሆኖ ምናምን ግርግር ፈጠሩ ነው። አዎ okay፣ አይሁድ ከገፋችሁ ወደ አሕዛብ እሄዳለሁ እያልኩኝ አሕዛብ ጋር ሄድኩኝ። አሕዛብ ሰሙ፣ ተለወጡ፣ ተነኩ፣ ጉድ ተባለ፣ አባረሩኝ። ሌላ ከተማ ሄድኩኝ፣ እዛም ሄድኩኝ፣ እዛም ሄድኩኝ። ስለዚህ ይሄ ቆላስይስ ከተማ የመጣው ወንጌል check የተደረገ ወንጌል የሚሰራ ኃይል ያለው ሰዎችን የሚለውጥ እንደሆነ እንድታውቁ ፈልጋለሁ ብሎ በዓለም ሁሉ ደግሞ እንዳለ ወደ እናንተ ደርሷል። የእግዚአብሔርንም ጸጋ በእውነት ከሰማችሁበትና፣ የእግዚአብሔርን ጸጋ ማለት ነፃ ስጦታ ነው የተሰጣችሁ።
ምንም contribution የላችሁም እናንተ፣ ምንም እጃችሁ የለበትም። ይሄ አሁን እዚህ መዳን ውስጥ፣ እዚህ በእግዚአብሔር ዘንድ ተቀባይነት ማግኘት የሚባለው ነገር ውስጥ ምንም እጃችሁ የለበትም። ይሄ በትክክል የእግዚአብሔር ጸጋ፣ የእግዚአብሔር ነፃ ስጦታ ነው ይልና ይሄንን ካወቃችሁበት ቀን ጀምሮ በእናንተ ደግሞ፣ sorry፣ ወደ እናንተ ደርሷል ብሎ የእግዚአብሔርንም ጸጋ በእውነት ከሰማችሁበትና ካወቃችሁበት ቀን ጀምሮ። ምን ማለት ነው? የእግዚአብሔር ጸጋ፣ ይሄ በክርስቶስ ኢየሱስ የተገለጠው የእግዚአብሔር ጸጋ ወደ ሰዎች እንዲደርስ ከሰማችሁበትና ካወቃችሁበት ቀን ጀምሮ ስለሚል ሰዎች ሊሰሙ ግድ ነው። ተኝቶ ያገኘዋል የእግዚአብሔር ጸጋ የሚባል ነገር የለም። ተኝቶማ ቢያገኘው ለምን ስበኩ ተባለ? በቃ እሱ እንዴት እንደሚነካው ያውቃል አይደለም። ስበኩ ነው የተባለው፣ ተናገሩ ነው የተባለው። ስለዚህ አሁን የቆላስይስ ቤተክርስቲያን ድንገት ቡም ብላ የተነሳች እንትን አይደለችም። የሚናገር ሄዶ ነው። የሚናገር ሄዶ፣ ልክ የሮሜ 10ሩ ማለት ነው። የሚናገር ሄዶ የሚሰሙ ተዘጋጅተው ጊዜ ወስደው ተሟግተው አውጥተው አውርደው፣ ይሄ አይምሮ መሳት አይደለም ማመን ማለት። በደንብ sound እኮ የሚያደርግ እኮ ነገር ነው እኮ። ይሄ ወንጌል የሚባለው ነገር እኮ የሚያጭበረብር ምናምን ሳይሆን convince የሚያደርግ፣ የሚያሳምን ኮንክሪት የሆነ ነገር ነው። ለሰው እንኳን ለማስረዳት ስትጠየቁ የሆነ ግራ ግብት የሚል አይደለም። በቃ የተረዳነውን፣ ያመንነውን፣ የነካንን ነገር ለሰዎች ስናወራ ይሰራል። ስናወራ ይሰራል። በቃ ይሄ ወንጌል አስገራሚነቱ ይሄ ነው። አሁን ለግሪክ ፈላስፎች ምናምን እኮ ስቃይ የሆነባቸው ነገር እኮ ይሄ ነበር እኮ። ብዙ ፍልስፍና የለውም። Very simple ሲቀርብ እና በቃ ስብከት ነው። ለእነሱ ደግሞ የተራቀቀ አይነት አቀራረብ ምናምን ስላልሆነ የሞኝ ስራ ብለውታል። በሞኝ ስራ ውስጥ ግን ሰው ይድናል። ስለዚህ ጳውሎስ ምን አለ? እናንተ የሞኝ ስራ ባላችሁት አይደለም፣ ግን define አረጋችሁት already። እናንተ የሞኝ ስራ አላችሁት። ስብከት የሚባለው ይሄ ኢየሱስ ክርስቶስ መድኃኒት ነው ያድናል ብለን የምናቀርበውን መልእክት የሞኝ ስራ አደረጋችሁት። ምክንያቱም ብዙ ውስጡ የተራቀቀ እንትን ስለማንናገር እናንተ የሞኝ ስራ ባላችሁት በሱ ውስጥ በስብከት ሞኝነት እግዚአብሔር ሰዎች እንዲድኑ ፈቀደ። ከሰማችሁበትና ካወቃችሁበት ቀን ጀምሮ ሲል ያሰማቸው ያሳወቃቸው ሰው ተልኮላቸዋል ማለት ነው። ስለዚህ አማኝ ሲንቀሳቀስ ዝም ብሎ የሆነ ordinary ሊመስል ይችላል። አሁን ለሰው ሲታይ ዝም ብሎ በቃ የሆነ ሌላው እንደሚንቀሳቀስ የተንቀሳቀሰ ይመስላል። አይደለም። እግዚአብሔር purposely ነው የሚያንቀሳቅሰው አማኝን። በሄደበት ቦታ መልእክተኛ ነው። የሚናገረው ነገር አለ። ያመነውን ይናገራል። Taste ያደረገውን፣ የቀመስኩት፣ ያየሁት፣ ይሄ በቃ በህይወቴ ያየሁት የተለወጥኩበት ይሄ ነው ብሎ ሲናገር የመንካት ጉልበት አለው። እንዴት ወሬ አይደለ እንደ ያወራው? የሰው አይደለም። አያችሁ፣ ልዩነቱ እሱ ነው። ሌላው የሰው ፍልስፍና ሊያወራላችሁ ይችላል። እንዲህ ሆኖ በዚህ ወጥቶ እንትን ብታደርግ እንደዚህ ነው እንደዚህ ሊያወራላችሁ ይችላል። አማኝ ግን taste ያደረገውን፣ የነካውን፣ የለወጠውን ነገር ሲናገር ሌሎችን በሌሎች ተጽዕኖ የማሳደር ጉልበት ስላለው እሱን እውነት ነው እንግዲህ እዚህ ጋር እያነሳላቸው ያለው እና በሌሎች ከተሞችም ተዳርሷል። ይሄ የእግዚአብሔር ጸጋ ከሰማችሁበትና ካወቃችሁበት ቀን ጀምሮ በእናንተ ሕይወት ውስጥ ይህን ሰርቷል ይልና በእናንተ ደግሞ እንዳለ እንዲህ በዓለም ፍሬ ያፈራል ያድግማል ይላል። ስለ ቃል የተናገረውን ነገር መርሳት የለብንም። ጌታ ኢየሱስ ክርስቶስ በመልካም እርሻ ወደቀ አይደለም የሚለው? ወደቀ፣ ከዛስ አፈራ፣ አደገ፣ ፍሬ አፈራ ነው የሚለው። 100 እጥፍ፣ 60 እጥፍ እንደዚህ እያለ ይናገራል። እና አሁን እሱ ከተናገረው ቃል ጋር የሚያያዝ ነው ይሄ። ኤጳፍራ just ነገራቸው ሄዶ ያመነውን፣ ከጳውሎስ አፍ የሰማውን፣ በሕይወቱ የተለማመደውን ነገር ሄደና እዛች ከተማ ሲያወራላቸው መስማት ጀመሩ። የሚከራከር ምናምን ሊኖር ይችላል እንግዲህ የሰማ ሁሉ አያምንም። ነገራቸው፣ ነገራቸው፣ ነገራቸው። የሚለወጡ ሰዎች ኖሩ። ስለዚህ አሁን ጳውሎስ ምንድን ነው እያረጋገጠላቸው ያለው? እናንተ ከተማ የሆነውን ነገር፣ አሁን በሪፖርቱ እንደሰማሁት ከሆነ እናንተ ከተማ የሆነውን ነገር ብዙ ከተማ እኔ ራሴ ተለማምጄዋለሁ። ያዋክቡናል፣ ስንገባ አንሰማም ምናምን ይሉናል፣ ያባርሩናል፣ ምን ይሉናል። ግን አሉት እግዚአብሔር የሚነካቸው ሰዎች። አሁን ፊልጵስዩስ እነ ሊዲያ ምናምን አሉ አይደለም የሚነኩ ሰዎች። ብዙ ወከባ አለው ይሄ ነገር። ግን አግኝተናቸው ጊዜ ሰጥተውን የሰሙን ሰዎች የሚነኩበትን ነገር ደግሞ አይተናል። መነካት ብቻ አይደለም፣ ሲያድጉም አይተናል። ምክንያቱም አንድ በቆሎ ተዘርቶ ብቅ ስላለ ብቻ በቃ በቃ ብቅ አለ የሚባል እንትን አይደለም። ማፍራት አለበት አይደለም? ማፍራት አለበት። ይሄ የምንሰብከው ወንጌል አድጎ አድጎ ፍሬ ሲያፈራ ሁሉ አይተናል፣ prove አድርገናል። Confidence ይኑራችሁም ነው የሚላቸው። አይዟችሁ፣ አትሳቀቁ።
የጀመረ ነገር አለ በእናንተ መካከል። እሱ ነገር እያደገ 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 ፍሬ እንደሚያፈራ ተስፋ አደርጋለሁ ብሎ በዓለም ፍሬ ያፈራል ያድግማል ብሎ ይህንን ሀሳብ ሲነግራቸው ነው። ስለዚህ ይሄ እንግዲህ የቃሉን ጉልበት ነው የሚያሳየው፣ የወንጌልን ጉልበት ነው የሚያሳየው። ግን በጣም እርግጠኛ መሆን ያለብን ነገር እዚህ ጋር የተዘራው ዘር ሌላ ነገር እንዳይሆን ግን እንጠንቀቅ። አያችሁ፣ ሌላ ነገር ከሆነ የተዘራው ሌላ ነገር ነው የሚያድገው። ልብ አድርጎ በወንጌል ሰበካ ጊዜ ውስጥ፣ ወንጌልን ለሌሎች በማድረስ ሂደት ውስጥ content ላይ በጣም መጠንቀቅ ያስፈልጋል። ምክንያቱም ሰው ሌላም ነገር ነግሮ ሊያስከትል ስለሚችል ማለት ነው። ሌላም ነገር ነግሮ ሌላ ተስፋ። አሁን እሱ ከላይ ጀምሮ ተንደርድሮ የመጣበትን ነገር ተመልከቱ። ለእናንተ የተዘጋጀ በሰማይ ያለ ተስፋ። ይሄ የንጹህ ወንጌል ውጤት ነው። የትክክለኛ ወንጌል ውጤት ነው። አንድ ሰው ትክክለኛ ወንጌል ደርሶታል ብለን check ከምናደርግበት ነገር አንዱ ምንድን ነው? ሰማያዊ ተስፋ ሁልጊዜ በልቡ ሰንቋል ወይስ ትዝም አይለው? አያችሁ፣ የተሰበከለት ወንጌል አይኑን በሰማያዊ ርስቱ ላይ እንዲተክል ካላደረገው እንደገና check መደረግ አለበት የተሰበከው ነገር። አሁን የቆሮንቶስ መልእክት ላይ ሂዱና አስቡ። አንደኛ ቆሮንቶስ ምዕራፍ 15 ስለ ትንሣኤ ሙታን ነው የሚናገረው። ለ church የተጻፈ መልእክት ነው። የቆሮንቶስ ቤተክርስቲያን ትንሣኤ ሙታን ላይ confusion ውስጥ ገብታለች። ታዲያ ትንሣኤ ሙታን ላይ confusion ውስጥ ከገባች ምንድነው ተስፋ፣ ምንድነው ያመነችው የቆሮንቶስ ቤተክርስቲያን የሚያስብል ነው። አዲስ አልነግራችሁም አለ ጳውሎስ። መልእክቱን በሚጽፍበት ጊዜ ሌላ ቦታ ነው ያለው፣ ግን church ቿን plant ያደረጋት እሱ ነው። በጣም ያስታውሳል ስለ ትንሣኤ ሙታን ማስተማሩ፣ ስለ ዘላለም ሕይወት ተስፋ በደንብ እንደነገራቸው ያስታውሳል። ልክ አሁን እዚህ ጋር እንደሚጽፈው በሰማይ ስለተዘጋጃላችሁ ተስፋ እያሰብኩኝ ሲል እነሱም ተስፋ ስላደረጉት ነው እንጂ እሱ ተስፋ ያደረገላቸውን አይደለም። እነሱ ተስፋ ያደረጉትን። አሁንም ለቆሮንቶስ ቤተክርስቲያን እንደዛ እንደሰበከ ያስታውሳል። ዞር ሲል ግን ብጥብጥ የሚያደርጉ የስህተት አስተማሪዎች ገብተው እባክህ ምንም እዛ ትንሣኤ ሙታን የሚባል ነገር የለም፣ ሁሉ ነገር እዚሁ ነው፣ ብላ፣ ጠጣ፣ ተደሰት፣ አለቀ ደቀቀ የሚል አልገባም church ውስጥ። ሲገባ ምን አለ? ደግሜ ላስታውሳችሁ እንግዲህ ነው ያለው። በቃ ደግሜ ባለፈው ያስታወስኳችሁን ደግሜ እንደገና ላስታውሳችሁ እንጂ መቼም ዘልየው አይደለም። አንኳር ነገር ሊዘለል አይችልም። በከንቱ ካላመናችሁ በስተቀር፣ በከንቱ ካላመናችሁ በስተቀር እንደዚህ ብያችሁ ነበር፣ በከንቱ ካላመናችሁ በስተቀር እያለ በከንቱ ማመን ምን ማለት ነው? Wrongly ማመን እኮ ነው ማለት የወንጌልን ሙሉ ሙሉ ጭብጥ ሀሳብ ሳይዙ አማኝ ነኝ ማለት እንደማለት ነው። ለቆሮንቶስ ቤተክርስቲያን አደጋ ገብቶባት ነበረ በዛን ሰዓት። ስለዚህ ያንን handle ለማድረግ አንድ ሙሉ ምዕራፍ 58 ቁጥሮች ነው የፈጁበት ያንን ለማብራራት። አረ ግድ የላችሁም ትንሣኤ ሙታን አለ፣ አረ ግድ የላችሁም ትንሣኤ ሙታን አለ። በምን በምን ታረጋግጥልናለህ? በዚህ በዚህ አረጋግጥላችኋለሁ። ይሄ ትንሣኤ ሙታን ከሌለማ ክርስቶስም አልተነሳም ሁሉ ብሎ ከዛ ጋር ሁሉ አገናኘው። እሱ ካልተነሳ ደግሞ እኛ የውሸት ምስክሮች ነን፣ እኛም ተስፋ የለንም፣ በከንቱ ነው ተስፋ ያደረግነው ማለት ነው፣ በከንቱ ነው ያመንነው ማለት፣ ለዚች ምድር ብቻ ያመንነው ማለት ነው እያለ ሁሉን ነገር በዝርዝር ሲያነሳላቸው እናያለን። እና ይሄ የተሰበከው ወንጌል የወንጌልን ሙሉ ጭብጥ የያዘ መሆኑን በጣም እርግጠኛ መሆን ያስፈልጋል። ስለሚያድግ የተዘራ ነገር። አሁን ጳውሎስ ምንድን ነው የሚላቸው? ኤጳፍራ ሪፖርት እንዳደረገልኝ ከሆነ፣ እኔ መጥቼ አላየኋችሁም፣ እንደነገረኝ ከሆነ ግን በእውነት የወንጌል ኃይል በመካከላችሁ exercise እየተደረገ እንዳለ somehow እኔ ተረድቻለሁ። ይሄ ወንጌል ደግሞ ባህሪው ምንድን ነው? ይዘራል። ከዛ እየበቀለ እያደገ ፍሬ እያፈራ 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 የሚሄድ ነገር ነው። ፍሬ ሲጠፋ ዘርን ነው መጠርጠር። አንዱ መንገድ ማለት ነው። ፍሬ ሲጠፋ እንዴት ግን ፍሬ ጠፋ? ግን እንዴት ፍሬ አይኖርም? እንዴት ማፍራት አልቻልንም? እንዴት አላፈራም? እንዴት አያፈራም? እንዴት አታፈራም? እንዴት አናፈራም ብለን ስናስብ አንዱ check መደረግ ያለበት ዘሩ ነው። የተዘራው ዘር ምንድን ነበረ የሚለውን በደንብ ማጣራት ያስፈልጋል። ማለት ጌታ ኢየሱስ ክርስቶስ እውነተኛውን ወንጌል ሲናገር ሁሉም እሺ ብሎ ተቀበለው አይሉም አራቱ ወንጌሎች። አልፈልግም፣ እንደዚህ ከሆነ አልፈልግም ያሉ ሰዎች ነበሩ። አልፈልግም። በተለይ ያ ባለጠጋው ሰውዬ፣ ወጣቱ ባለጠጋ ደግሞ እኮ ራሱ ነው ርዕስ የመረጠው። አሁን ራሱ ርዕስ መርጦ የሚጣላ ይመስላል። ራሱ ርዕስ መርጦ ማለት ጌታ ኢየሱስ ክርስቶስ በቃ እኔ እንደውም አንተን በዚህ ጉዳይ ነው ማስተምርህ ብሎት አይደለም። ራሱ ርዕስ መርጦ መጣና ገንዘብ እንዴት እንደሚበዛልኝ ንገረኝ አይደለም ያለው። ራሱ እኮ ነው መጥቶ የዘላለም ሕይወት ስትል ሰማሁ ልበል? አዎ ሰምተኸኛል። እንደው ትንሽ ልታብራራልኝ ትችላለህ? እንደው የወሬ ወሬ ሰምቻለሁ፣ ከአንተ ከባለቤቱ ብሰማ ይሻላል ብዬ ነው። አሁን አመጣጡ አምናለሁ የሚል ነው አይደል የሚመስለው? አልፈልግም ነው ያለው መጨረሻ ላይ። በቃ አልፈልግም። ታዲያ ለምን ጠየቀ? በቃ መስሎት ነው እሱ እንዲህ በቃ ይሄ ያለ አይደለ በቃ ምንም ሁሉ ነገሩን ሀብቱ ላይ በቃ ልቡን እንደጣለ እንዲኖር የሚያደርግ አይነት ትምህርት ይዞ የመጣ መስሎት ነው። የዘላለም ሕይወት እንዳለ ስታወራ ሰምቻ። አዎ ሰምተሃል። እኔ ልገባባት እችላለሁ? ትችላለህ። ምን ችግር አለው? ምንድን ነው መስፈርቱ መግቢያው አለው። መግቢያው አዎ መቼም ጌታ ኢየሱስ ክርስቶስ የሰውን ልብ ያውቃል፣ የሰውን ማንነት ያውቃል፣ የሰውን destiny ያውቃል። ይህንን ሁሉ እንደሚያውቅ እንዳትረሱ። አየውና በሱ case በጣም እንቅፋት የሆነበት ነገር ሀብቱ እንደሆነ ያውቃል። ስለዚህ እሱን ነው የነካበት። ምክንያቱም መንግስተ ሰማያት የምትባለው የእግዚአብሔር መንግስት ለመውረስ የሆነ give up የሚደረግ ነገር መኖር አለበት። ስለዚህ ሰውየው እዛ ላይ በጣም በጣም ልቡ እንትን አድርጓል። የዘላለም ሕይወት ማግኘት ትፈልጋለህ? አዎ፣ okay፣ በቃ እናትና አባትን አክብር፣ እንደዚህ እንደዚህ። ይሄንንማ እኔ ድሮም አደርጋለሁ አለ። ነው? አዎ። ሌላ አዲስ ካመጣህ ብዬ ነው ጨምርልኛል። ነው? አዎ። Okay፣ አንተ ባለጠጋ ነህ አይደለ? አዎ። Okay፣ በቃ ቀላል ነው። ምን ችግር አለ ታዲያ? መንግስተ ሰማያት ለመግባት እኮ ያለህን በሙሉ ሽጥና ለድሆች፣ ቆይ ልጨርሳ፣ አስጨርሰኝ። ለድሆች ስጣቸውና ከዛ ተከተለኝ፣ ከዛ ትገባለህ አለው። እንዴ ይኸው አንድ ሀብታም ያለውን ለድሃ ሰጥቶ ሸጦ ሰጥቶ ይገባል እንዴ? አይገባም፣ አይገባም። የኢየሱስ ክርስቶስ ትምህርት እንደዚህ አይደለም። ታዲያ ምንድን ነው እያለው ያለው? ሰውየው መዘዘኛ ነው፣ በጣም አደገኛ ነው ሰውየው። በቃ genuine ይመስላል አሁን አመጣጡ እውነት የዘላለም ሕይወት ፈልጎ ምናምን ይመስላል። አይደለም፣ በፍጹም አይደለም። ልቡ በጣም ከዛ ከገንዘቡ ጋር የተያያዘ ነው። የዘላለም ሕይወትን የሚፈልግማ ቢሆን ኖሮ ጊዜያዊውን ንብረት ትቶ ዘላለሙን ይይዝ ነበር አይደለ? ምንም ስለ ዘላለም እንትን that much concerned እንዳይመስላችሁ ሰውየው። ስለዚህ ጌታም አውቆታል ሰውዬ ያለን ሽጥና ለድሃ ስጥ አላረገውም አለ። አታረገውም? አዎ በቃ ይቅርባ ይቅርብኛ አለ። እስቲ አይፈልግም ማለት ነው። እንዲሁ ለአመል ርዕስ መርጦ መጣ እንጂ እንደው ጠየቀ እንጂ በእጁ ነው እንግዲህ ያ ነገር የዘላለም ነው። ይሄኛው ጊዜያዊ ነው። ታዲያ ስለ ዘላለም ገብቶታል ማለት ነው ይሄ ሰውዬ? አልገባውም። ይሄን ያሁኑን ጊዜያዊውን ስትሞት ከእጅህ እንትን የሚለውን ሌሎች የሚበሉትን ነገር ሽጥና ደግሞ ለድሃ ስጥ ነው ያለው። አሁን ለሀብታም ስጥ ቢል ይመልሱለታል። ድሃ ከበላ በላ ነው። አይ ከየት አምጥቶ ድሃ እኮ የተባለው ራሱ እኮ ስለሌለው ነው። አያችሁ፣ ሙልጩን ሲወጣ ታየው ሰውዬ። ግን ስለ ዘላለም ሕይወት እኮ ነው አይደል እንዴ? ስለ ዘላለም ሕይወት ሲባል እኮ ነው ሙልጭ የሚወጣው። አላረገውም አለ። ግን አላረገውም አለ። ምን ለማለት ነው? ሰውየው እንደው ርዕስ መርጦ ቢመጣም የሆነ በቃ በጣም concerned የሆነ ምናምን ቢመስልም ጌታ ስለሆነ አውቆታል በደንብ። በዛ መንገድ ሲለያዩና ሲሸኘው እንመለከታለን። ለምንድን ነው ያንን ሀሳብ ያነሳሁት? ይሄ የሚዘራው ዘር የሚሰበከው ወንጌል reject የሚያደርጉም አሉ፣ መራራ ሁሉ የሚሆኑ አሉ። የአማኙ ድርሻ መዝራት ነው። የአማኙ ድርሻ መመስከር ነው። የአማኙ ድርሻ መናገር ነው። የአማኙ ድርሻ እሱን convince ያደረገውን ያሳመነውን እውነት exercise ማድረግ መኖር ነው። መንካት መለወጥ የጌታ ስራ ነው። በቃ ማለት ተስፋ አንቆርጥም እኛ። አንድ ዓመት ባይነካ ያ ሰው ግድ የለም የሚቀጥለው ዓመት ሊነካ ይችላል። ግድ የለም በሚቀጥለው ሊነካ ይችላል። የእኛ እንትን አይደለም። ይሄን judgment እንድንሰጥ ለእኛ ማንም ስልጣን አልሰጠንም። በቃ ይሄ ባይመረጥ ነው፣ በቃ ይሄ የማይድነው ነው ምና እሱን በሉ አልተባልንም። እሱ authority ለማንም አልተሰጠም። ግን በእምነት እንናገራለን፣ በእምነት እንመላለሳለን፣ በእምነት እንዘራለን። ይሄንን ዘር የሚበቅል የሚያድግ የሚያፈራ አለ። ይሄው ታይቷል። ስለዚህ ጳውሎስ እኔ ይህንን በብዙ ከተማ አገልግሎት አይቼዋለሁ። ዓይንህን በቃ ላፈር ያሉኝ ይሄ ወንጌል ነክቷቸው ተለውጠው እሱን ይህንን የተቃወሙትን ወንጌል የሚሰብኩ ሰዎች በእኔም ሕይወት check አድርገዋለሁ፣ በሌሎችም ሰዎች አይቼዋለሁ። ስለዚህ እናንተም ከተማ እንደዛ እየሆነ ስለሆነ እግዚአብሔርን አመሰግናለሁ እያለ የሚጸልይበትን የሚያመሰግንበትን ርዕስ ይቀጥላል። ከዛ ኤጳፍራን ነው የሚያነሳው። ማን ነው ኤጳፍራ? ይህን ሪፖርት ያቀረበለት እንደ bridge ሆኖ በቆላሳይስ ቤተክርስቲያንና በጳውሎስ መካከል ከሱ የሰማውን ወንጌል ወስዶ ያደረሰ፣ እዛ ደግሞ ያለውን situation አምጥቶ ሪፖርት ያደረገ ሰው ማን ነው ራሱ ሲባል 7ና 8 ላይ እሱን ነው የሚያነሳው። ከተወደደ ከእኛም ጋር አብሮ ባሪያ ከሆነው ባሪያ ነው የሚለው። በቃ ከኛ ጋር አብሮ ባሪያ ማለት ጳውሎስም ራሱን ባሪያ አድርጎ ነው consider የሚያደርገው። ባሪያ ማለት ፈቃድ የሌለው፣ የጌታውን ፈቃድ የሚያደርግ ማለት ነው። ድሮ እኔ ብዙ የራሴን ፈቃድ አደርግ ነበር። አሁን ግን የእሱን ፈቃድ ለማድረግ የእሱ ባሪያ ሆኛለሁ። እንደዚህ ባሪያ ካደረገን ሰዎች መካከል አብሮ የተደመረ ደግሞ ይሄ እናንተን ያገለገላችሁ ኤጳፍራ ነው ብሎ እሱን የጌታ ባሪያ ይላል። ከተወደደ ከእኛም ጋር አብሮ ባሪያ ከሆነው ከኤጳፍራ እንዲህ ተማራችሁ። አያችሁ፣ የተማሩት ትምህርት ነው ፍሬ ለማፍራት ጳውሎስን እንዲያመሰግን ያደረገው። ይሄ እምነት፣ ተስፋ፣ ፍቅር የሚባሉት ነገሮች ያንዣበቡት እዛች ቤተ ክርስቲያን ውስጥ ከትምህርቱ የተነሳ ነው። ሰማያዊ ተስፋ እንዲኖረው የሚያደርገው አንድን አማኝ ትምህርቱ ነው። በክርስቶስ ኢየሱስ የመስቀል ስራ ድብን አድርጎ እንዲያምን የሚያደርገው ትምህርቱ ነው፣ የቀረበለት ትምህርት ነው። ይሄ ዝም ብሎ የግርግር አይነት ሳይሆን በደንብ deep የሆነ፣ በቃ ኃጢአተኝነቱን በደንብ ተነግሮት፣ ብቸኛ መድኃኒት የሆነው ከእግዚአብሔር ጋር ሊያስታርቅ በመካከል በሰውና በእግዚአብሔር መካከል ያለ ብቸኛ የሆነው ኢየሱስ ክርስቶስ እንደሆነ ተነግሮት እሱ ላይ ጠንካራ እምነት እንዲኖረው የሚያደርገው ትምህርት ነው። በወንድማማች መካከል genuine የሆነ ፍቅር exercise ማድረግ የሚቻለው ከትምህርት የሚመጣ ውጤት ነው። ኤጳፍራ ዝም ብሎ የሆነ ግርግር አይደለም የፈጠረው። ከጳውሎስ ከተለየ በኋላ እዛች ቆላስይስ ከተማ ገብቶ እሱ እንደተማረው፣ እሱ በደንብ አድርጎ እንዳስተማረው፣ እንደዛ እንደተማረው ነው ሄዶ ቀስ ብሎ ጊዜ ወስዶ መሰረት እንዲይዙ ያደረጋቸው። ስለዚህ ያ መሰረት ጤነኛ ስለሆነ እያደገ እየበቀለ እየበቀለ ያለውም ነገር ደግሞ ጤነኛ ነበር ማለት ነው። ይሄ በሆነበት ሰዓት ነው እንግዲህ ኤጳፍራ ጓደኛውን ወይም የወንጌል አብሮ ሰራተኛ የሆነውን ጳውሎስን ሊጠይቀው ሲመጣ ሪፖርት ያደረግና ከኤጳፍራ እንዲህ ተማራችሁ፣ እርሱም ስለ እናንተ ታማኝ የክርስቶስ አገልጋይ ነው። ማለት ኤጳፍራ ምንም interest የለውም በእናንተ ላይ፣ ማለት ለራሱ ብሎ አይደለም እናንተን የሚያገለግላችሁ፣ ምንም intention የለውም። ማለት የሚያገለግላችሁ ሰው እናንተን ለክርስቶስ ከማብቃት ውጪ ምንም intention እንደሌለው ስታውቁ ትልቅ ነፃነት አይደለም እንዴ? የመጨረሻ ነፃነት ነው እኮ ይሄ። በቃ በእግዚአብሔር ስም ሊያገለግላችሁ የፈለገ ሰው ሌላ intention እንዳለው ስታስቡ እኮ እንዴት ግራ እንደሚገባችሁ አስቡት። እንግዲህ እኔ ግን እጠራጠረዋለሁ እያላችሁ መገልገል በጣም ከባድ ነው። ሲመሰክርለት ታያላችሁ። ምንም ሌላ ዓላማ የለውም በእናንተ ላይ ኤጳፍራ፣ በጣም እርግጠኛ ሆኜ እነግራችኋለሁ ይላቸዋል። ምንም በትክክል ጌታ የጠራው ባሪያ ነው። ከኛ ጋር አብሮ ያገለገለ ባሪያ ነው። አይቼዋለሁኝ። አሁንም የእናንተን ሁኔታ መጥቶ ሪፖርት ሲያደርግልኝ ሲነግረኝ ምንም አይነት personal agenda የለውም በዛ church ላይ፣ በእናንተም ህይወት ላይ ምንም አይነት personal agenda የለውም ብሎ ሲመሰክርለት lesson ለዚህ ዘመን ቤተክርስቲያን በጣም እኔ ራሴን እንዳይ ያደርገኛል። አሁን ይሄ ቃል ወንድም አብርሃም really እውነት ምንም interest የለህም በምታገለግለው ህዝብ ላይ ብዬ እንድጠይቅ እገደዳለሁ። የምታገለግለው ህዝብ በክርስቶስ መሰረት በደንብ ስር ስር ሰዶ አድጎ አፍርቶ በቃ ደቀ መዝሙር ሆኖ ማየት ነው የምትፈልገው ወይስ ሌላ hidden የሆነ ሌላ አጀንዳ አለህ ብዬ እንድጠይቅ እገደዳለሁ እንዳገልጋይ። Of course sometimes አገኛለሁ ሌላ አጀንዳ። የሚገርማችሁ ነገር አገኛለሁ፣ ሁሌም ባይሆን አገኛለሁኝ። ቅዥቅዥ ሲያደርገኝ አገኘዋለሁኝ ራሴ ረፍ የሚባል ነገር አገኛለሁ ራሴ ጋር። በቃ አያችሁ፣ ይሄ ፈተና አለ። ጳውሎስ ለዚህ ሰው ሲመሰክርለት ምን ይላል? አውቃለሁ ስለሱ አለ። አውቃለሁ ኤጳፍራ በትክክል የጌታ ባሪያ ነው፣ ከእሱ ተምራችኋል። እሱም ስለ እናንተ ታማኝ የክርስቶስ አገልጋይ ነው። ስለ እናንተ በጣም concerned ነው። ይጸልይላችኋል፣ ያስባችኋል። እንድትንገዳገዱ እንድትወድቁ በፍጹም አይፈልግም። በቃ እግዚአብሔር እስካገናኘው ድረስ እሱንና እናንተን ከእናንተ ጋር በዚህ አገልግሎት እስከጠመደው ድረስ በፍጹም ሌላ ዓላማ እንደሌለው አውቃለሁኝ ብሎ ይመሰክርለታል። ይሄ በጣም አስፈላጊ ነው ለመንፈሳዊ እድገት። በጣም በቃ በጣም አስፈላጊ ነገር ነው። የሚያገለግለን ሰው ወይም የምታገለግለን እህት፣ የሚያገለግለን ወንድም፣ ወይም የሚያገለግሉን ህብረቶች፣ መሪዎች እዚህ ነገር ጋር በጣም clear የሆነ mind ሊኖራቸው ይገባል። የሚገለገለውም ህዝብ እዚህ ጋር confidence ሊኖረው ይገባል። አለበለዚያ በጣም አስቸጋሪ ነው። አሁን እዚህ ክፍል ላይ ጳውሎስ ለቆላስይስ ቤተክርስቲያን እጸልያለሁ አለ። Of course ኤጳፍራም ይጸልይላቸዋል። አሁን አሁን ያለውን ሁኔታ ግን ያያችሁ እንደሆነ የሚገለገል ህዝብ ለሚያገለግሉት አገልጋዮች እየጸለየ ነው ያለው። Reverse ሆኖ ማለት ነው።
ማለት የሚገለገለው ህዝብ የሚያገለግለውን እግዚአብሔር ሆይ እርዳው። ይሄ አፉን ከፍቶ የሚናገረው ቃል ስጠው እኮ አይደለም፣ ራሱን እንዲያይ እግዚአብሔር ሆይ እርዳው፣ እንደው ከትዕቢት መሰላል ላይ እንዲወርድ እግዚአብሔር ሆይ እንዴት እንደማይታየው እኔ አላቅም፣ ጌታ ሆይ እርዳው እየተባለ ነው። እዚህ እንዴት አስደንጋጭ እንደሆነ። እግዚአብሔር ጠራኝ፣ እግዚአብሔር ሸክም አሸከመኝ፣ የወንጌል አገልጋይ ነኝ፣ የወንጌል ባሪያ ነኝ የምንል እኛ አገልጋዮች ለምናገለግለው ህዝብ መማለድ፣ መጸለይ፣ seriously ጉዳዩን መከታተል ሲገባን ጭራሽ የተገላቢጦሽ የሚገለገል ምዕመን ለሚያገለግል መሪ እየጸለየ ያለበት ዘመን ላይ መድረስ ማለት የሆነ የተበላሸ ነገር አለ ማለት ነው። በጣም በቃ ልናስብ የሚገባን ነገር አለ ማለት ነው። የሚያገለግለን ሰው በእኛ ላይ የሆነ interest እንዳለው አስብ አስብ ሲለን ከባድ እኮ ነው። ፓስተራችሁን መጠርጠር ማለት እኮ ነው። አስቡት፣ ወደ local church ውሰዱትና ለምሳሌ ፓስተራችሁን ትጠረጥሩት፣ ይሄ ሰውዬ ግን እንጃ ማለት መጀመር ማለት የሆነ የቤት ስራ እንጃቦብናል ማለት ነው። አይመስላችሁም? ነው እኔ ተንኮለኛ ስለሆንኩ ነው እንደዚህ የማይሆን። የሚያገለግለን ህዝብ trust ማድረግ ሲያቅተን፣ የሚመራንን ህዝብ trust ማድረግ ሲያቅተን ምናምን የሆነ አያችሁ የተበላሸ ነገር ደግሞ የሚገርማችሁ መንፈሳዊ ሰው ሁሉን ይመረምራል አይደለም የሚለው መጽሐፍ ቅዱስ። ምንም ማድረግ አይችልም። መንፈሳዊ ሰው ይመረምራል፣ ያውቃል። በቃ የሆነ የሚገባው ነገር አለ፣ የሆነ የሚረዳው ነገር አለ። ሰው ብልጣብልጥ ሲሆን የሆነ ይገባችኋል። በቃ የሆነ ሽልክልክ ማለት ሲጀምር መንፈሳዊ ሰው ስለሆናችሁ ይገባችኋል። ይሄ እግዚአብሔር የሰጠን gift ነው። ምንም ማድረግ አይቻልም። አሁን አንዳንድ ሰው ስታውቁበት ራሱ ይናደዳል። ግን እንደ ወንጌል እውነት ማለት ምን ይላችኋል። አያችሁ፣ የሆነ ይሄ tangible የሆነ ማስረጃ ምናምን ላይኖራችሁ ይችላል። እንዲሁ ግን sense ታደርጋላችሁ። ግን እኔ ይሄ ነገር ግን በጣም ግን እንደው ምናምን ስትሉት ሌላ ማስፈራራት ይጀምራል፣ ምን ይጀምራል፣ ምናምን ምናምን ምናምን። እንግዲህ ለአማኝ ከተሰጠው gift አንዱ ነገርን መመርመር፣ የመንፈሱ ባህሪ ነገርን አበጥሮ ማየት ይችላል፣ መመርመር ይችላል። Somehow የሆነ አለ አይደለ፣ በቃ እንደው አብራርቶ ላይነግራችሁ ይችላል። ግን በቃ የሆነ feel አደርጋለሁ፣ ይሰማኛል፣ አስባለሁ፣ ይመስለኛል የምንለው ነገር ግን ሊኖረን ይችላል በውስጣችን። ስለዚህ አሁን እነዚህ ሰዎች ተመልከቷቸው፣ እንዴት sound የሆነ mind እንዳላቸው፣ እንዴት clear የሆነ የአገልግሎት አጀንዳ እንደነበራቸው ተመልከቱ። ጳውሎስና ኤጳፍራ እና ይመሰክርለታል። እሱ ምንም ሌላ intention የለውም በእናንተ ላይ፣ ታማኝ የክርስቶስ አገልጋይ ነው ይላል። ደግሞም በመንፈስ ስለሚሆን ስለ ፍቅራችሁ ደግሞ አስታወቀን። ማለት ይሄ ያየው ነገር አለ። በመንፈስ ካልሆነ በስተቀር፣ በእግዚአብሔር እርዳታ፣ በእግዚአብሔር ኃይል ካልሆነ በስተቀር በቆላሳይስ ቤተክርስቲያን ያሉ አማኞች እንደዛ አይነት ፍቅር exercise ሊያደርጉ አይችሉም። ያችን በደንብ አይቷታል ኤጳፍራ እና መጥቶ ሪፖርት አድርጎለታል። ይሄንን ስሰማ እግዚአብሔርን ምን አደርጋለሁ? አመሰግነዋለሁ፣ ጸልይላችኋለሁ። በቃ ይሄን እያሰብኩኝ ምንድን ነው ያንጃበበ የስህተት ትምህርት ቢኖርም በዚች ቤተክርስቲያን ላይ ወደ ቀድሞ ልምምዳቸው፣ ወደ ድሮ ልምምዳቸው፣ ይሄ በእነሱና በእግዚአብሔር መካከል ያለው ግድግዳ በክርስቶስ የመስቀል ስራ ፈርሶ መታረቃቸውን እንደገና ሊያስረሳቸው የሚፈልግ፣ እንደገና በሌላ መንገድ ከእግዚአብሔርን approach ማድረግ እንደሚችሉ የሚያሳስብ አይነት ትምህርት እየመጣ ነው እዛች ቤተክርስቲያን ላይ። ይሄ እንግዲህ ቤተክርስቲያኒቱ እውነተኛ ናት ማለት ነው። ይኸው ሐሰተኛ ነገር አንጃበበ ማለት ሐሰተኛ ነገር እውነተኛ ነገር exist ሲያደርግ የሚመጣ ነው። ያ በሌለበትማ ሁሉም ሐሰተኛ ነው። ሁሉ ነገር ስህተት፣ ሁሉ ነገር ሐሰት ነው ማለት። የሆነች እውነት ብልጭ ስትል፣ የሆነች ብርሃን ስትመጣ ያችን ለማጨለም የማያሰፈስፍ የለም። ከዚህም ከዛም ከዛም ወከባው ይመጣል። ይሄን በሐዋርያት ሥራ መልእክት ውስጥ በደንብ last time ያየን ይመስለኛል። ቤተክርስቲያን ብቅ ስትል በዚህ fight መጣባት ይላል። እዚህ ደግሞ ብቅ ስትል ከውስጥ ይነሳባታል። ደግሞ እሱን ስታልፍ ደግሞ ከውጭ ይመጣባታል። ማዋከብ፣ መግደል ሁሉ አለ። ሞት አለ አይደለ? ሐዋርያት ሥራ መጽሐፍ ውስጥ እንግዲህ ከባዱ እሱ ነው እንግዲህ አይደለም እንግዲህ ማንገላታት፣ መሳደብ፣ መደብደብ ምናምን አልፎ ሞት ሁሉ አለ። የሞቱ ሰዎች አሉ። ምዕራፍ 5 ላይ የሆኑ ሰዎች ሞቱ፣ ባልና ሚስት። ምዕራፍ 7 ላይ አንድ አገልጋይ ሞተ። ምዕራፍ 12 ላይ አንድ አገልጋይ ሞተ። እንዴ ሞት ሁሉ አለ ነው የሚለው። ይሄ ተቃውሞ ማዋከቡ እስከዛ extent ሁሉ እንደሚሄድ የሚያሳይ ነገር አለ። ስለዚህ አሁንም እነዚህ የተተከሉት ቤተክርስቲያናት ላይ ምንድን ነው የምናየው? ብርሃን ስለበራ እዛች ከተማ ላይ አያችሁ፣ ብርሃን ስለበራ የወንጌል እውነት ስለገባ እዛች ከተማ ላይ እንዲህ አይነቱ የስህተት ትምህርት ማዋከብ፣ ማደናገር ምናምን የታወቀ ነው። ጳውሎስ ደግሞ በዚህ experience አለው። ስለዚህ አሁን የቆላሳይስን ቤተክርስቲያን ሪፖርት ሲሰማ አሃ ያለ ይመስለኛል። እስቲ እስቲ እንዴት እንዴት ናቸው? እንደዚህ እንደዚህ ናቸው። በዚህ ጉዳይ እንዴት ናቸው? እንደዚህ ናቸው። በዚህ ጉዳይ እንዴት ናቸው? እንደዚህ ናቸው። በቃ እሱንም ያየዋል፣ ይሰማዋል፣ ያየዋል ሁኔታውን። ያኔ ሲያገለግለው ያውቀዋል። ሄዶ ቆይቶ ከመጣ በኋላ ሲያየው ያለውን progress ምናምን ምናምን ይመለከትና በመንፈስ ቅዱስ መሪነት ይሄንን መልእክት ሊጽፍ ሲነሳ የጀመረው ከምንድን ነው? ከምስጋናው ነው የጀመረው። ከደህናው ነገር ነው የጀመረው። Of course የራእይ መጽሐፍ ላይ ያሉትን ቤተክርስቲያናት ሲጀምር እንደዛ ነው አይደለ? ይሄን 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 አደንቃለሁ። Church ነው በነገራችን ላይ እዛ ጋር የተዘረዘሩት church ኦች church ናቸው። ድብልቅልቅ ያለ ታሪክ ቢኖርም ውስጣቸው ግን church ብሎ ነው አይደል የሚጀምረው ራሱ። እንግዲህ አንዱ መጠንቀቅ ያለብን ነገር ምንድን ነው? ብዙ ድብልቅልቅ ያለ ነገር ቢኖርም ግን church እንደሆነ ማሰብ መቻል አለብን። Church ናቸው። ያመሰግናል አሁን ጳውሎስ። ስለዚህ ጉዳይ አመሰግናለሁ። እግዚአብሔር ይመስገን። እኔ ባልሄድም እኔ ባላያትም ይህችን ቤተክርስቲያን ግን የክርስቶስ ወንጌል እየሰፋ ስለሆነ፣ የእግዚአብሔር መንግስት እየሰፋ ስለሆነ በዚህ በጣም ደስተኛ ነኝ። ይሄ ደግሞ ከመሬት ተነስቶ የመጣ አይደለም፣ የወንጌሉ ጉልበት ያመጣው ነገር እንደሆነ አውቃለሁኝ። ስለዚህ እግዚአብሔርን በዚህ ጉዳይ ስለ እናንተ አመሰግነዋለሁ ይልና ከዚህ ቀጥሎ ከቁጥር 9 በኋላ ያለው ሀሳብ ደግሞ እንዲቀጥሉ በዚህ በእውቀት እንዲያድጉ፣ በማስተዋል እንዲያድጉ፣ በጥበብ እንዲያድጉ ደግሞ የሚቀጥል ደግሞ ልመና በእግዚአብሔር ፊት አለኝ። እለምነዋለሁ፣ እግዚአብሔርን ጸልያለሁኝ። እውነት አሁን ጳውሎስ እስር ቤት ሆኖ የሚጸልየው ጸሎት ምን contribution ይኖረዋል? በቆላሳይስ ላለች ቤተክርስቲያን አማኞች ቢኖረው ነው እንጂ፣ ቢኖረው ነው እንጂ። አያችሁ፣ የእሱን ቴዎሎጂ ታያላችሁ። ስለ prayer ያለውን ቴዎሎጂ ነው የሚያሳየኝ። አሁን እኔ ጳውሎስ እንዴት ነው prayer ን የሚያየው እሱ? እውነት ነው አገልጋይ ያላቸው፣ እውነት ነው ይከታተላቸዋል ኤጳፍራ። ምናልባት ከሱም ስር ሌላም ሊያፈሩ ይችላሉ። እንደ አንድ አገልጋይ ግን ቆላሳይስን ሳስብ የኔ part መጸለይ ነው ብሎ ያምናል። ይኸው ምክንያቱም ይሄ ክፍል ጸልያለሁ ጸልያለሁ ስለሆነ፣ ከሰማሁት ሪፖርት የተነሳ ጸልያለሁ ስለሆነ፣ እየጨረስኩኝ ነው ሀሳቤን፣ ጸልያለሁ ስለሆነ ስለ መጸለይ ያለው መረዳት ለእኛ የሆነ lesson ሊሰጠን ይገባል ብዬ አስባለሁ። አሁን ዛሬ እዚህ ለተገኘ ነው። እውነት እውነት እንደምንለው በጸሎት እናምናለን። ይኸው ጸሎት practical ከሆኑ ነገሮች መካከል፣ መጽሐፍ ቅዱስ ላይ ካሉ practice ከሚደረጉ ነገሮች መካከል አንዱ ነው። Theory አይደለም ጸሎት፣ በፍጹም አይደለም። በቃ ይኸው አንድ ቦታ ስለ ጸሎት አስተምር ተብዬ ተጠራሁና እየተዘጋጀሁ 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 እያለሁ በመሃል ግን ጸሎት እኮ በሶስት ይከፈላል የሚባል ነው እንዴ? ጸሎትን መጸለይ ነው እንጂ ሌላ ምን ሌላ መላ አለው? ምን ሌላ መንገድ አለው ብዬ በቃ ማሰብ ጀመርኩኝና እውነትም ሳየው እኔ የግል experience ንም ስመለከት በቃ ስለ ጸሎት ለመጸለይ መጸለይ ብቻ ነው መፍትሄው። በቃ እንዴት አድርጌ በቃ እንዴትም አድርገህ መጸለይ ነው መድኃኒቱ። በቃ መንበርከክ ነው መድኃኒቱ። በቃ ጸሎት ካልተጸለየ አይታወቅም። ራሱ ስለ ጸሎት ያለንን መረዳት check የምናደርገው ከጸለይም ብቻ ነው። ጸሎትን በሶስት ከፍለዋለሁ። የልመና ጸሎት፣ የምልጃ ጸሎት፣ የምስጋና ጸሎት። 10ም ከፋፍሉት፣ ስድስትም ከፋፍሉት፣ ካልጸለያችሁ ውሸት ነው። በቃ ውሸት ነው። አሁን ጳውሎስ እጸልይላችኋለሁ ሲል ሌላ ነገር ማረጊያ ጊዜውን እኮ ነው በጸሎት እያጠፋ ያለው አይደል? አያችሁ፣ አሁን ስለ ጸሎት ያለንን መረዳት የምናውቅበት መንገድ ምን መሰላችሁ? ከጸሎት የተሻለ priority የምንሰጠው ሌሎች ብዙ ነገሮች ካሉንና ሌሎች ነገሮች አናደርግ ማለት አይደለም። ህይወት ጸሎት ብቻ ነው እያልኩኝም አይደለም። ማለት balance አንጠብቅ ማለት አይደለም። ግን ሌሎች ነገሮች ቅድሚያ እየሰጠናቸው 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 ይሄንን ካቀጨጨብንና ካጠፋብን ግን በቃ ስለ ጸሎት ያለን understanding የሆነ ችግር ገጥሞታል ማለት ነው። ለምን እንዲህ ትላለህ? እንዴ እኛ መንፈሳውያን ነና። አያችሁ፣ እኛ ዓለማውያን አይደለንም። እኛ መንፈሳውያን ነን።
ዓለማዊን ሰው ጸልይ አትጸልይ ልትሉት አትችሉም። አይመለከተውም። በመንፈሳዊ ዓለም ውስጥ ራሱ ገና exist አላደረገም። መንፈሳዊ ሰው ግን መጸለይ የሚባለው አካባቢ ባልጸልይስ ምናምን ካለ የሆነ ችግር ተፈጥሯል ማለት ነው። በገሃዱ ዓለም በሚታየው ዓለም ባልበላስ እንደማለት ነው። ዋጋህን ታገኛለህ ካልበላ። በቃ ካልበላህ ትሞታለህ። ልክ እንደዚህ ነው። አሁን ጳውሎስ እጸልያለሁ ሲል እንደው በበረራ የማየው ክፍል አይደለም። አሁን እኔ ይሄ ክፍል ጸልያለሁ አሃ እላለሁ ቆሜ፣ ይጸልያል ማለት ነው። በኃላፊነት እግዚአብሔር በእኛ ስር ላደረጋቸው ሰዎች ይጸልያል ማለት ነው። ወደ ጌታ እንዲመጡ ለምናስባቸው ሰዎች ይጸልያል ማለት ነው። እጸልያለሁ አይደለም ያለው ጳውሎስ ለስጋ ዘመዶቼ ለአይሁዳውያን። እንዴ በየቦታው ሲሄድ በጣም ወንጌል እየተቀበሉ ያሉት አሕዛቦች ናቸው። የእኔ ዘመዶች ምን ነካቸው? አይሁዳዊ ስለሆነ ስለ እነሱ በጣም አስባለሁ፣ ጸልያለሁ በእግዚአብሔር ፊት። እንዴ ጣላቸው እንደ እግዚአብሔር ተዋቸው እንዴ? እንደውስ የመጀመሪያ ኪዳን ተቀባዮች እነሱ አይደለም እንዴ እያለ እኮ ይሄ ሮሜ ላይ የሚዘረዝረውን ሀሳብ ሲጀምር የተንደረደረው ትልቅ ሸክም፣ ትልቅ ሐዘን ስለ ዘመዶቼ በልቤ ውስጥ አለ ብሎ ነው የጀመረው። ስለዚህ ይሄ ሰው ስለ prayer የነበረውን ቴዎሎጂ ስመለከት በጣም ነው challenge የሚያደርገኝ። እኔ በጣም እውነት አብርሃም ትጸልያለህ እያልኩ ነው የምጠይቀው ራሴ። ትጸልያለህ? ለኢቫሱ ትጸልያለህ? እንደዚህ እንገናኛለን በተወሰነ ጊዜ። እውነት ልጸልይላችሁ አይገባም? እናንተ ለእኔ ልትጸልዩ አይገባም? በጣም እኮ መተሳሰር እኮ ያስፈልጋል በዚህ ጉዳይ ላይ። ይሄን ለማድረግ ግን ስለ ጸሎት ያለን understanding በጣም matter ያደርጋል። አያችሁ፣ doctrine እንግዲህ ይሄ ነው። Doctrine ህይወትን affect ያደርጋል። አንድ ሰው ስለ prayer ያለው የ doctrine level የ prayer life ኡን affect ያደርገዋል። በደንብ affect ያደርገዋል። ብዙ ሰው ጸልዮአል። መጽሐፍ ቅዱስ ውስጥ ጌታችን መድኃኒታችን ኢየሱስ ክርስቶስ ጸልዮአል። ደቀ መዛሙርቱን መጸለይ ከፈለጋችሁ ብሎ ነው ያስተማረው። መብላት ከፈለግክ እንደማለት እኮ ስትጸልዩ ነው ያለው። It's obvious፣ የታወቀ ነው። አማኝ ይጸልያል ማለቱ ነው። አያችሁ፣ ደቀ መዝሙር ይጸልያል፣ የጌታ ተከታይ ይጸልያል ማለቱ ነው። ስትጸልዩ ነው እንጂ ያለው መጸለይ ያማራችሁ ዕለት አላለም። ማቴዎስ 6 ስትጸልዩ አውቶማቲክ ነው። ምክንያቱም ከእግዚአብሔር ጋር በክርስቶስ ኢየሱስ የመስቀል ስራ የታረቀ ሰው ሰላምን ስላገኘ ከእግዚአብሔር ጋር ያንን fellowship ያንን ህብረት ይፈልገዋል። አውቶማቲክ ነው። ስለዚህ ይሄ ጳውሎስ ጸልይላችኋለሁ፣ ጸልይላችኋለሁ፣ በሌሎቹ መልእክቶቹ ላይ ጸልይላችኋለሁ፣ እጸልይላችኋለሁ ይላል። እንዴ የማይጸልየውን ነው እንዴ ሰው እየጸለያለሁ የሚለው? አይደለም፣ የሚጸልየውን ነው። በጸሎት ይሄን ያህል ያምናል ማለት ነው። ቢያምን ነዋ። ጸሎት ይሄን ያህል effective ነው፣ ይሰራል ማለት ነው። በደንብ ይሰራል። በደንብ ከጠቀማችሁ አንድ ምስክርነት ልንገራችሁ። ይሄ ዓመት ሲገባ መስከረም ላይ መስከረም 1 ጀመርኩና ቦርድ ላይ እንደዚህ ጽፌ ከጸሎት ጋር በተያያዘ ከ personal Bible study ጋር በተያያዘ ፕላኖችን ዝም ብዬ የሆነ chart ላይ መጻፍ ጀመርኩኝ። ስጽፍ ስለ ምልጃ ጸሎት እንዲሁ ማሰብ ጀመርኩኝና በቃ እግዚአብሔር ሆይ አቅም ከሰጠኸኝ ስንበረከክ ልማልድላቸው የሚገቡ ሰዎች ካሉ ልክ ስታመጣቸው እየተነሳው ከተንበረከኩበት እየተነሳው ጽፋቸዋለሁኝ። ከዛ ጸልይላቸዋለሁ እያልኩኝ እየተንበረከኩ ስጸልይ ይመጣሉ። የሆኑ የሆኑ ሰዎች ይመጣሉ። ሲመጡ ብድግ ብዬ ጽፈዋለሁ፣ ስማቸውን እጽፈዋለሁ። የሚገርማችሁ መስከረም 30 ሳይሞላ ስለ በጸለይኩባቸው ሰዎች ላይ ብዙ ለውጥ አየሁኝ። ክብር ለእግዚአብሔር ይሁን። ለእኔ ትልቅ experience ሆነልኝ። አሃ ነው ያልኩት። አሃ ለካ የሚሰራ ነገር እግዚአብሔር እኛ ጋር አስቀምጦ እያለ ሌሎች activity ዎች እንዴት እያናወጡንና እያዋከቡን እንዳሉ ነው የተመለከትኩት። እንግዲህ እያንዳንዱ እንዲህ ቢያደርግ አስቡ። እንግዲህ አንዳንድ ግንኙነቶች፣ አንዳንድ ከሰዎች ጋር ያለን ይሁን misunderstanding ምናምን መድኃኒቱ ጸሎት። በእውነት በጣም በሚገርም ሁኔታ እግዚአብሔር እነዛን ሰዎች ሲነካ አይቻለሁ። በሚገርም ሁኔታ እኔን ሲነካኝ አይቻለሁ። ጸሎት ትልቅ ጉልበት ያለው ነገር ነው። እግዚአብሔር ይባረክ። ስለዚህ ጳውሎስ ይህንን ነው የሚያነሳው። እንግዲህ እስከ ቁጥር 8 ከሰዓት በኋላ ስንገናኝ ከቁጥር 9 ጀምሮ እስከ ቁጥር 20 ያለውን ነው የምንመለከተው። ከኔ ጋር እስከ 20 ነው የምንቀጥለው። 20 አሁን ስታዩት መሀል ላይ ነው አይደለ? እዚህ ጋር እንትን ስትመለከቱት ትንሽ of course አራት ነጥብ ብሎ ያቆማል፣ ግን ተያያዥነት አለው። እኔ ግን እስከ 20 ድረስ ነው የሚሄደው። እንደዛ ነው የተነጋገርነው ከማሙሻም ጋር። ከዛ በኋላ ያለውን ግን እሱ ይቀጥላል። Of course supremacy of Christ እዚህ ውስጥ አለ።
በተለይ ከቁጥር 15 ከቁጥር 20 እሱ ነው አንኳሩ ሀሳብ። እንዴት አድርጎ ነው ያስገባው ጳውሎስ እዚህ ጋር? ጸልይላችኋለሁ፣ እግዚአብሔርን አመሰግናለሁ ስለዚህ ነገር አለና even ስህተት ትምህርቱን ሳያነሳው ነው መድኃኒቱን ያነሳው። ያንጃበበውን ይሄ ሊያናውጣቸው የፈለገውን፣ ወደኋላ back እንዲያደርጉ ሊያንገዳግዳቸው የፈለገውን ትምህርት ምዕራፍ 2 ላይ ነው የሚያነሳው። ከሱ በፊት ግን መድኃኒቱን አነሳው። ማለት አይናቸውን ምን ላይ ማተኮር እንዳለባቸው እዚህ ክፍል ላይ ነው የሚያነሳው። እና ይሄ understanding daily life ኣችንን እንዴት affect እንደሚያደርገው ደግሞ ምዕራፍ 3 እና ምዕራፍ 4 ላይ እንዲሁኑ፣ እንዲተመላለሱ፣ እንዲተመላለሱ ይላል። እንዲተመላለሱ ለማለት ግን እሱ ማን ነው? ይሄ ያመናችሁት ጌታ ምን አይነት ጌታ ነው? ስለ እሱ ያላችሁ understanding የምትኖሩት ኑሮ ላይ አቅም ጉልበት የሚሆናችሁ እሱ ነው። የጳውሎስ አጻጻፎች እንደዚህ ናቸው። ተረዱ፣ ተመላለሱ፣ ተረዱ፣ ተመላለሱ። እንደዚህ ነው አቀማመጡ። ብዙዎቹ መልእክቶቹን የሮሜንም መልእክት ኤፌሶንንም ብትመለከቱ ተረዱ፣ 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 ተረዱ ትክትክ ያደርገዋል መጀመሪያ መልእክቱ። ከዛ በኋላ okay በቃ ይሄን ከተረዳችሁ ተመላለሱ፣ ተመላለሱ አውቶማቲክ ነው የሚሆነው። በዚህም ክፍል ላይ እንደዛ ነው ያስቀመጠው። ከመጀመሪያው ምስጋናው ከጸሎቱ በኋላ ደግሞ ይቀጥላል ጸሎቱ። ጸልይላችኋለሁ የሚለው ነገር አለ። ስለምንድን ነው ቀጥሎ የሚጸልይላቸው? እሱን እናያለን። ከዛ በኋላ ክርስቶስን እንዴት አድርጎ አስቀምጦታል፣ ይሄ የክርስቶስ ልዕቀት እንዴት አድርጎ እንደተቀመጠ በኋላ ስንገናኝ እንመለከታለን።